بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، فأهلا وسهلا ومرحبا بكم. ውድና የተከበራችሁ ታዳሚያን፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ እያልኩኝ፣ ኢንሻአላህ ብዙ ወንድሞቻችን፣ ብዙ ኡስታዞች እየተናገሩ እየተሳተፉ ባሉበት ጉዳይ ላይ እኛም አብረን እንድንሳተፍ ወደን ወደዚህ ብቅ ብለናል። አላህ ስብሓነሁ ወተዓላ ኸይሩን ከሚናገሩት፣ ደጉን ከሚናገሩት፣ አላህ ስብሓነሁ ወተዓላ ተውፊቁን ከሚከትብላቸው ያድርገን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ከአርስቱ ለመረዳት እንደሚቻለው ቢኢዝኒላህ በዚህ እጅግ አንገብጋቢ ጊዜ ስንት ወንድሞቻችን እየተሸወዱ ነው ያሉት፣ ስንት እህቶቻችን እየተታለሉ ነው ያሉት፣ ስንት ደግሞ ከዳዕዋ ባለቤቶች የሚቆጠሩ ሰዎች ወንድም እህቶቻችንን እኛ በዚህ በኩል እንጥራለን፣ በዚህም በኩል እንጥራለን፣ በዚህም በዚያም ሌላው ደግሞ አፍራሽ ሆኖ የተገኘበት ሁኔታም እየታየ ነው ያለው ማለት ነው። እናም ታዲያ እኛ የግዴታ ልንተዋወስ ግድ ይለናል። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ሙእሚኖችን መተዋወስ በዚህ አይነት ጉዳይ ላይ አሁን አሁን ማድረግ ያለብንም መነጋገር እጅግ በጣም ጠቃሚ ነው፣ ለተናጋሪውም ለሰሚውም። ምክንያቱም ፈተና በዝቷል። ፈተና ከበዛ መውጫው በዲናችን አልሐምዱሊላህ ረቢል ዓለሚን ተደርጓል፣ ወይ ደግሞ መፍትሄው አለ። ያንም መፍትሄ ደግሞ የምናገኘው ከአላህ ስብሓነሁ ወተዓላ ቃል ከቁርአን፣ እንዲሁም ከነቢይ ሰለላሁ ዐለይሂ ወሰለም ሱና፣ እንደገና ደግሞ ከዑለማዎች ከሰለፍ ኡማ ትንታኔዎች እናገኛለን መፍትሄው ማለት ነው። ስለዚህ ሁሌ የምንሸሸው ወደ አላህ ስብሓነሁ ወተዓላ መሆን አለበት። ፈፊሩ ኢለላህ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወደ አላህ ሽሹ። መሸሻው ሁሌ ወደ አላህ ብቻና ብቻ መሆን አለበት። ወደ አላህ መሸሽ አለብን። ወደ አላህ ስብሓነሁ ወተዓላ የምናደርገው ሽሽት እጅግ እጅግ የበዛ መሆን አለበት በተቻለን መጠን። ምክንያቱም ወደ አላህ ካልሸሽን ሌሎቹ ደግሞ እነዚህ በዚህ ጉዳይ ላይ የተሰማሩት ወደ እነሱ እንድንመለከት፣ ወደ እነሱ ፊታችንን እንድናዞር፣ እንደው ሌላው ይቅርና አንዳንድ ወንድሞች እንደው እስቲ ምን እየተደረገ ነው፣ እስቲ ምንድን ነው የሚሰሩት ያለው ብለው ያችን ለማየት እንኳን በማይገባ ሁኔታ ወደማይገባ ሁኔታ የሚሄዱ ስንቶች አሉ። ታዲያ እኛ መፍትሄውን ከአላህ ስብሓነሁ ወተዓላ ኪታብና ሱና እናገኛለን ካል በዚህ መልኩ ልንወያይ ግድ ይለናል ማለት ነው። ከተወያየን አልሐምዱሊላህ ረቢል ዓለሚን መፍትሄ እናገኛለን። ዝም ብለን ቁጭ ካልን ሰይጣን ወይ ደግሞ ሸይጣን በሌላ ነገር እኛን ምን ያደርገናል ማለት ነው? ወደማይገባ ወደማይሆን ሁኔታ እንድንሄድ ያደርገናል ማለት ነው። ስለዚህ የግዴታ ተለዋጭ የሆነ መፍትሄ ያስፈልገናል። በዲል የምንለው ማለት ነው። በዲል እጅግ በጣም አስፈላጊ ነው። በዲል ማለት ያን ነገር ትተን በሱ ቦታ ሌላን ነገር ማግኘት የምንችልበት ሁኔታ ማለት ነው። ስለዚህ ውድ ወንድሞቼ እህቶቼ፣ ነቃ ማለት ግድ ይለናል። ሁልጊዜ በገፍላ ውስጥ ሆነን አንዳንዶቹ እንደሚሉት ይሄ እኮ ተራ ነገር ነው የሚለውን አባባል አላቸው። እንደውም አንዳንዶቹ አስተግፊሩላህ ወአቱቡ ኢለይህ ማለት የሚያስፈልጋቸው ቃላቶችን እየተናገሩ ነው ያሉት። ሰዎችን እጅግ በጣም በሚያሳዝን መልኩ ወደሚያሳዝን ጉዳይ እያስገቡ እያታለሏቸው በዲናቸው ውስጥ በግልጽ ሁኔታ የታወቀውን ነገር አይ ይሄ እኮ ችግር የለውም እስከ ማለት ድረስ የደረሱ አንዳንድ ወንድሞች አሉ። በተለይ ደግሞ በዳዕዋው ስራ ላይ ተሰማርቶ ከሆነ እጅግ አደጋ ነው። ምክንያቱም የሚከተለው ሰውም ብዛት ሊኖረው ይችላል፣ የሚሰማለት ሰውም ብዛት ሊኖረው ይችላል። አልፎም ተርፎ በቅድሙ ሙሐደራችን ለመናገር እንደሞከር ነው አንዳንዱ እንዴ ዑለማዎች እኮ ያው የኛ ዑለማዎች መሻይኮቻችን አሊሞቹ አልገባቸውም እስከ ማለት ድረስ የደረሰ እጅግ በጣም የሚያሳዝን ቃል የተናገራል። በጆሮአችን የሰማነው በአይናችን እያየነው ማለት ነው። በተለይ አሁን ያው mass media ው እንደምታዩት ነው። ሰው እየተያየ አሁን እኛ እየተያየን ባለነው መልኩ እየተያየ እያወራ ነውና የሚገኘው። ስለዚህ መጠንቀቅ ያስፈልጋል ካልን መጠንቀቅ ያስፈልጋል። ምክንያቱም የሚያስጠነቅቅ አካል ካለ እንጠንቀቅ። ለምንድን ነው ይሄ? ለአቂዳችን ነው። አቂዳ የሚነካ ነገር ነው። ሰሞኑ የምንማረው እንዳለ አቂዳ ነው። ኢንሻአላህ ስለዚህ ጉዳይ በኢዝኒላህ አብረን እየተወያየን ነው ዛሬ ኢንሻአላህ የምናወራው ማለት ነው። መግባት የሚፈልግ እናስገባዋለን ኢንሻአላህ ቢኢዝኒላህ። አላህ ስብሓነሁ ወተዓላ ያግዘንና እና ለማንኛውም share አድርጉ። በቀጥታ ወደ ጉዳዬ ለመግባት መንደርደሪያዎች ላይ ነኝ ያለሁት። ከዛ በኋላ በቀጥታ ወደ ጉዳዩ ስገባ ኢንሻአላህ አንዳንድ ወንድሞች አንዳንድ እህቶች አስተያየት የመስጠት እድል እንሰጣለን። አስተያየት ስል የፈለገህን አውራ ማለት አይደለም። ከአላህ ስብሓነሁ ወተዓላ ኪታብና ሱና አላህ ስብሓነሁ ወተዓላ በማስደገፍ እየተናገር ይሄ ነገር እንዲህ ነው፣ ያ ነገር እንደዚህ ነው፣ ወይ ደግሞ እንደዚህ የሚከሰቱ ነገሮችን እኛ ያላወቅናቸውን ነገሮች ለህዝቡ በማሳወቅ እንደዚህም እኮ እየተሰራ ነው፣ እንጠንቀቅ እንባባል ነው። Okay። ስለዚህ እሺ እንግዲህ አላህ ይወፍቀን፣ አላህ ኸይሩን ይቅጠመን እያልን بإذن الله عز وجل በቀጥታ ወደ ጉዳይ ይገባሉ። እሺ እንግዲህ ከነገ ወዲያ ማክሰኞ ዕለት ማለት ነው የዚህ የፈረንጆች የአመት አቆጣጠር ወይ ደግሞ ካላንደራቸው የመጀመሪያው አመት ይሆናል 2019። አዎ አላህ ኢብቲላ አድርጎናል በብዙ ነገሮች። አልሐምዱሊላህ ሀገራችን ምናልባት የራሱ የሆነ ስላለው ማለት አይደለም። ስደቱ ዓለም ላይ ያለው አብዛኛው ሰው የሚጠቀመው ይሄንን ካላንደር ነው። እንዴት እናርግ፣ የት እንሂድ እያለ ነው አንዳንዱ ሰው። Okay አየትም አትሂድ፣ ምንምም አታርቅ። ደሞዝ ሲደርስ ደሞዝን ውሰድበት። የሆነ ቀጠሮ ቢኖር በሱ ትጠቀማለህ። ሳትወድ በግድህ ሳትወጂ በግድሽ ትጠቀሚያለሽ። ነገር ግን ችግሩ እኮ ያለው እዛ ጋር አይደለም። ችግሩ ያለው አሁን እየመጣ ያለው ባለፈው ከ25 ጀምሮ እስከ ዛሬ እንደገና ከነገ ወዲያ ድረስ የሚከበረው አመት በዓል ተብሎ የሚነገረው ነገር ላይ ነው። ችግሩ እዛ ጋር ነው እንጂ ደሞዝ ለምን በሱ ወሰዳችሁ አይደለም። ለምን ደግሞ ቀጠሯችሁ በሱ ሆነ አይደለም። አይ ችግሩ እዚህ ጋር አይደለም። ይሄ ተራ ነገር ነው። ሰው ባለበት ሀገር ሁኔታ የግዴታ ማድረግ ያለበት ነገር ካለ ያደርገዋል። ነገር ግን ምርጫ ያለብህ ምርጫ ያለሽ ሁኔታዎች አሉ። በዓሉን ማክበር ለምሳሌ ስንት ወንድሞችና እህቶች ናቸው እየነገሩን ያሉ። አንዳንድ ሰዎች እነገሌ እኮ ጓደኞቻችን እኮ ዘመዶቻችን እኮ ቤታቸውን እያዘጋጁ ነው፣ እያሳመሩ ነው። ሙስሊሞች ለምን እንደ ዒድ አድሓ ወይ ደግሞ አረፋ ነው እንዴ? ወይንስ ዒድ አልፍጥር ነው? መውሊድን እንኳን አታድርጉ እየተባባልን አይደል እንዴ ያለ ነው። መውሊድ የነቢያችንን ሰለላሁ ዐለይሂ ወሰለም ተወለዱ የሚባልበት ትክክልም ባይሆን የዒሳ እንደዛው ነው፣ ወንድሙ ነው፣ አለቀ። እንደውም የባሰው ነው ማለት ነው። ስለዚህ ጠንቀቅ ማለቱ ደግ ነው። አላህ ስብሓነሁ ወተዓላ ጥንቃቄ ከሚያደርጉት ያድርገንና ጠንቀቅ ማለት ያስፈልጋል። ማወቅ ያለብንን እንወቅ፣ መስራት ያለብንን እንስራ። ስለዚህ በዚህ አይነት መልኩ ተጠንቅቀን ዲናችንን የግዴታ ማድረግ ያለብን ነገሮች እናደርጋለን። ምን ይላሉ ዑለማዎች? فقد اقتضى الله تعالى بحكمته أن جعل الناس فريقين። አላህ ስብሓነሁ ወተዓላ በሕክማው በፈድሉ ሰዎችን፣ ወዓለይኩም ሰላም ወረሕመቱላህ ወበረካቱ ኡስታዝ ጀማል ሐያከላህ አህለን ወሰህለን። Yoo isinitti anja'e yaada keessan nu dabarsuu kan dandeettan taate insha Allah nu wajjin hirmaattan jechuu. Ustaaz Jamaal nu wajjin hirmaattanii afaanuma keenyaan yoo barbaachisee dandeettanis afaan Oromoo Amaariffaatiin sagantaan Amaariffaatiin deemaa waan jiruuf akka nu wajjin hirmaattan isin gaafadha. Yoo ka isinitti anja'u ta'e lakkoofsa 111 naa barreessa. Jazaakumullah khair وبدون إحراج طبعا. إن شاء الله ኡስታዞota keenya baay'ee bu'aa isinirraa arganna jechuudha. Dursinee isinitti himuu dhabuutifis dhiifama. Muhaadaraa biraa irraa tanatti dabrine waan ta'eef. እሺ እንግዲህ አላህ ስብሓንሁ ወተዓላ ሰዎችን ሲከልቅ ሰዎችን ሲፈጥር ሁለት ፈሪቆች ሆነዋል። يقول الله جل في علاه: هو الذي خلقكم فمنكم كافر ومنكم مؤمن والله بما تعملون بصير ይላል አላህ ስብሓንሁ ወተዓላ ጀለ ፊ ዑላህ። አላህ ስብሓንሁ ወተዓላ ومن حكمته ورحمته أن أرسل رسلا مبشرين ومنذرين ليخرج الناس من الظلمات إلى النور بإذنه። አላህ ስብሓንሁ ወተዓላ በሕክመቱ በረሕመቱ በፈድሉ ሰዎችን ሁለት ፈሪቆች፣ ሁለት ክፍሎች፣ ሁለት ቡድኖች አርጎ ከፋፍላቸዋል። ነገር ግን ይሄ በምርጫቸው ነው የተከፋፈሉት። አላህ ስብሓንሁ ወተዓላ ሐቁን መንገድ አሳይቷቸዋል። አላህ ስብሓንሁ ወተዓላ በራሕመቱ በፈድሉ እንደገና መልእክተኞችን ልኳቸዋል። እነኚህ መልእክተኞች ደግሞ እነዚያ በጀነት የሚያበስሩ ቀጥተኛው መንገድ የተከተሉት ጀነትን የሚያበስሩ ሆነው ሲያበቁ እንደገና ቀጥተኛው መንገድ እምቢ ያሉት ያፈነገጡት ወደ ጀሀነም እንደሚሄዱ የሚያስጠነቅቁ ናቸው። ለዚህም ነው በሺረን ወነዚረን ያለው አላህ ስብሓነሁ ወተዓላ ማለት ነው። አላህ ስብሓነሁ ወተዓላ ወለቀድ አርሰልና ኢላ ተሙድ አኻሁም ሳሊሐን አን ዕቡዱ ላህ ፈኢዛ ሁም ፈሪቃን የኽተሲሙን ይላል አላህ ስብሓነሁ ወተዓላ በሱረቱ ነምል። እነዚህ በሁለት ቡድን የተከፋፈሉት አላህ መንገዱን አሳይቷቸዋል። እምቢተኛ የሆነው ወደ ቀጥተኛው ወደ ተጣመመው መንገድ ሲሄድ፣ እሺ ያለው ደግሞ የነቢዮችንና የሩሱሎችን የመልእክተኞችን መንገድ የተከተለው ነው። አላህ ስብሓነሁ ወተዓላ ይወፍቀንና ፈጀዐለ ሙእሚኒነ ባዕዱም አውሊያኡ ባዕድ፣ ሙእሚኖችን አንዳቸው የአንዳቸው አውሊያዎች አድርጓቸዋል፣ ወዳጆች አድርጓቸዋል፣ ተከታዮች አድርጓቸዋል፣ ደጋፊዎች አድርጓቸዋል። ሙእሚን ለሙእሚን ወልይ ነው። ሙእሚን ለሙእሚን ወዳጅ ነው። ሙእሚን ለሙእሚን ተከታይ ነው። ሙእሚን ለሙእሚን ደጋፊና ሙእሚን ለሙእሚን አጠናካሪ አበረታች ነው። ካፊሩም እንደዛው والكافرون بعضهم أولياء بعض። ለዚህም ነው አላህ ስብሓነሁ ወተዓላ والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله أولئك سيرحمهم الله إن الله عزيز حكيم እያለ ሙእሚኖችን ያወድሳቸዋል። ሙእሚኖች ለሙእሚኖች እጅግ በጣም ወንድማማቾች የሚበረታቱ፣ የሚደጋገፉ፣ በደግ የሚታዝ፣ አንዱ አንዱን ወደ ደግ የሚያዝ፣ ከአንዱ ሙስሊም አንዱን ሙእሚን አንዱን ከሙእሚን ወደ እንደገና ከክፉ የሚከለክል፣ አላሁ አክበር፣ ወደ ደግ የሚታዘዙ፣ አንዱ አንዱን ወደ ደግ የሚያዝ፣ እንደገና ሙእሚኖች አሁንም ከክፉ አንዱ አንዱን የሚከለክል ናቸው። እንደገና ደግሞ ወዩቂሙነ ሰላተ ወዩእቱነ ዘካ፣ ሰላትን ቀጥ አድርገው ይሰግዳሉ፣ ዘካን ይሰጣሉ። ከዛስ ወዩጢዑነ አላህ ወረሱለህ፣ አላህን ሱብሓነሁ ወተዓላ ያዘዘውን ያደርጉታል፣ ተግባራዊ ያደርጋሉ፣ ከከለከለው ይርቃሉ። እንደዛው ሁሉ ነቢይ ሰለላሁ ዐለይሂ ወሰለም ያዘዙትን ተግባራዊ ያደርጋሉ፣ ከከለከሏቸው ነገሮች ይከለከላሉ፣ ይርቃሉ። ከዛስ ኡላኢከ ሰየርሐሙሁሙላህ፣ እነዛን አላህ ስብሓነሁ ወተዓላ በራሕመቱ አይን ነው የሚያያቸው፣ ከራሕመቱ ያስገባቸዋል፣ በፈድሉ ያኖራቸዋል። ኢነላህ ዐዚዙን ሐኪም ጀለ ፊ ዑላህ። እንደገና አላህ ስብሓነሁ ወተዓላ ምን ይላል? ወለዚነ ከፈሩ ባዕዱሁም አውልያኡ ባዕድ ኢላ ተፍዐሉሁ ተኩን ፊትነቱን ፊል አርድ ወፈሳዱን ከቢር ነስአሉላህ አልዓፊያ። አላህ ስብሓነሁ ወተዓላ ምን ይላል? እንግዲህ ካፊሮች አንዱ ለአንዳቸው አውሊያዎች ናቸው። ሙእሚኖች ልክ አውሊያዎች እንደሆኑ ማለት ነው አንዱ ለአንዱ። እና ምን ይላል? ወፈረض سبحانه على المؤمن البراءة من الكافرين ومن دينهم ومما يعبدون። አላህ ስብሓነሁ ወተዓላ ሙእሚኖችን ከካፊሮች ራሳቸውን ነፃ እንዲያደርጉ፣ እነሱን ከመከተል፣ ከነሱ ከመመሳሰል፣ እነሱን ከመዋደድ፣ እነሱን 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 ምን ይላል አላህ ስብሓነሁ ወተዓላ? ወለዚነ ከፈሩ ባዕዱሁም አውልያኡ ባዕድ ኢላ ተፍዐሉሁ ተኩን ፊትነቱን ፊል አርድ ወፈሳዱን ከቢር ይላል አላህ ስብሓነሁ ወተዓላ። አሁንም ምን ይላል? ቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም። ልብ በሉ፣ ኢብራሂም ከአባቱ ጋር የነበረው ግንኙነት ምን አይነት እንደሆነ ተመልከቱ። አቂዳቸው በተለያየበት ጊዜ፣ አንዱ ሙእሚን አንዱ ካፊር በሆነ ጊዜ፣ አንዳንድ ዱዓቶች እንዳሉት አይደለም፣ ቤተሰቦቼ ናቸው የት ላድርሳቸው ከነሱ ጋር ማሳለፍ አለብኝ እንዳለው አይደለም፣ ተሳስቷል። ነስአሉ ላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ሁሉንም ወደ ቀጥተኛው መንገድ ይመልሰውና ሁላችንን በቀጥተኛው መንገድ ላይ የምንኖር ያድርገን። አሁን ምን አለ? እኔ ካፊሮች ናቸው ቤተሰቦቼ፣ እኔ አስልም ያለው እንዴት አባቴ ልሆን አይባልም ፈጽሞ። አላህ ስብሓነሁ ወተዓላ አባትና ልጅን ካፊርና ሙስሊም ከሆኑ እንዴት መሆን እንዳለባቸው በኢብራሂም ዓለይሂ ሰላም አቡል አንቢያ ምሳሌ አድርጎልናል። ቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም። አላሁ አክበር። በሱ ምሳሌ አድርጌላችኋለሁ ይላል እኮ አላህ ጀለ ፊ ዑላህ። አላሁ አክበር። ፈለግ አርአያ አድርጎልናል አላህ ስብሓነሁ ወተዓላ በኢብራሂም አቡል አንቢያ። ነቢይ ሰለላሁ ዐለይሂ ወሰለም እኔ ከሱ በጣም የተመሳሰልኩ ነኝ ያሉት። አላሁ አክበር። ያ ነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ወደ ሰማያት ውስጥ ከፍ አድርጓቸው ሰላትን ፈርድ ባደረገባቸው ጊዜ ጅብሪል ዐለይሂ ሰላም ይሄ ኢብራሂም ነው ባላቸው ጊዜ በይተል ማዕሙር ላይ ተደግፎ የነበረው ኢብራሂም ዐለይሂ ሰላም እሱ እኮ ነው። ምንድነው ያለው ለአባቱ? እንስማ እስቲ። አላህ ስብሓነሁ ወተዓላ ቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም ወለዚነ መዐህ ኢዝ ቃሉ ሊቀውሚሂም ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ ከፈርና ቢኩም። አላሁ አክበር። አለቀ፣ ተደመደመ። ጉዳዩ እኮ ይሄ ነው። አቂዳ ማለት እምነት ማለት መጫወቻ አይደለም። አንተ በፈለግከው አንቺ በፈለግሽው መንገድ የምትሄጅበት አይደለም። መንገድ ተደርጎልሃል። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡል ነው ያለው አላህ ጀለ ፊ ዑላህ። ይሄ የኔ መንገድ ነው፣ ይሄ መንገዴ ነው፣ ይሄ ቀጥተኛው ነው፣ ተከተሉት ነው ያለው አላህ ስብሓነሁ ወተዓላ። ዑለማዎች ተሳስተዋል ማለት ምን ማለት ነው እንዴ? ይህን የሚያክል ነገር ይሳሳታሉ ብለህ ትገምታለህ አንተ እገሌ ሆይ? አላህ ስብሓነሁ ወተዓላ ሂዳያውን ይስጠን ሁላችንንም።
በኢብራሂም አላህ ስብሓነሁ ወተዓላ እና ከሱ ጋር በነበሩት ምእመናኖች አርአያ አደረገልን። ወለዚነ ማዕ ኢዝ ቃሉ ሊቀውሚሂም ለህዝቦቻቸው ምን አሉ? ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ። አለቀ፣ አከተመ። እኛ ከእናንተና ከምታመልኩት ነገሮች ነፃ ነን። አባቴ ሁን እናቴ ሁኚ፣ ወንድሜ ሁን እህቴ ሁኚ፣ አጎቴ አክስቴ፣ ዲን አቂዳ ላይ ይሄ የለም። ለዚህ ነው ሴት ልጅ ሙስሊም ከሆነች አባቷ ካፊር ከሆነ ወልይ አይሆናትም ፈጽሞ። አንዳንዱ እንደሚለው ሄዳ የካፊሮች ፍርድ ቤት ሄዳ ኒካ ትሰር ይላል። ስህተት፣ ይሄ ሁሉ ትልቅ ትልቅ ስህተት። من سبقك بهذا። ስለዚህ ነቃ እንበል ወንድሞቼና እህቶቼ፣ ሸሪዓችን የሚያዘውን እንወቀው። መጀመሪያ ሸሪዓችን ምን ይላል? ከትክክለኛውና ከቀጥተኛው መስደር እንውሰድ። አላህ ስብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም አቡል አንቢያ የነቢዮች አባት በመባል የሚታወቀው ከሱ በኋላ የመጡት ነቢዮች ሁሉ የሱ የዘር ግንድ ውስጥ ነው ያሉት። ጀለ ፊ ኡላህ አላህ ስብሓነሁ ወተዓላ እንደዛ ነው ያደረገው። ኢብራሂም ዓለይሂ ሰላም ያንንም አላህ ስብሓነሁ ወተዓላ ያንን ደረጃ ያደረሰው ኡሊል ዐዝሚ ሚነ ሩሱል ከአምስቶቹ አንዱ ነው ኢብራሂም ዓለይሂ ሰላም። እሱ ነው እኮ آزر أتتخذ أصناما آلهة إني أراك وقومك في ضلال مبين፣ አንተና እኮ ህዝቦች በጥመት ላይ እንዳላችሁ እንዳለ ብሎ አረጋገጠላችሁ። አላህ ስብሓነሁ ወተዓላ በቁርአን ውስጥ የገለጸልን ነገር። ስለዚህ ጠንቀቅ እንበል። ዲንህን እወቅ፣ ዲናችንን እንወቅ። ካወቅነውም በስርዓቱ የመከተል ግዴታ አለብን። ማወቅም አለብን። ለማወቅም መጣጣር አለብን። አንድ ክስተት ሲከሰት ይሄ ክስተት ወዴት ነው የሚወስደኝ የሚለውን ዑለማዎችን ጠይቀን መረዳት አለብን። በዚህ ጉዳይ ላይ ምን ተብሏል ብለን መጠየቅና ማወቅ ግድ ይለናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده، حتى تؤمنوا بالله وحده፣ በአላህ እስክታምኑ ድረስ አላህ አምላካችን ነው ብላችሁ አምናችሁ በልባችሁ አምናችሁ በምላሳችሁ ተናግራችሁ በተግባራዊ እስክታደርጉ ድረስ በአካላችሁ ኢማኑ ገና አልተረጋገጠም ማለት ነው። አላሁ አክበር። በዚህ አይነት መልኩ ኢብራሂም ዓለይሂ ሰላም ለሱ ለአባቱና ለህዝቡ እንደዛ እያለ ያስረዳል። ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ ኢነኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ ፈኢነሁ ሰየህዲን ወጀዐለሃ ከሊመተን ባቂየተን ፊ ዐቅቢሂ ለዐለሁም የርጅዑን። አላሁ አክበር። እንዲህ ነው ያላቸው ኢብራሂም። እንዲህ ነው ኢብራሂም ህዝቡን ያስረዳው፣ አባቱንና ህዝቡን ማለት ነው። አባቱን፣ ወላጅ አባቱን። ነቃ በሉ ወንድሞቼ። ወቃለ ጀለ ፊ ዑላህ ቃለ ቁል ያ አዩሃ ልካፊሩን ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡድ ወላ አና ዓቢዱን ማ ዓበድቱም ወላ አንቱም ዓቢዱነ ማ አዕቡድ ለኩም ዲኑኩም ወልየ ዲን። አከተመ። እንዲህ ነው ዲን። ዲን ነው፣ መጫወቻ አይደለም። በመሰለኝ የሚኬድ አይደለም። አንተ በመሰለህና አንቺ በመሰለሽ የሚኬድ አይደለም። ዲን ምንጭ አለው። ከዛ ምንጭ የግዴታ ሄደህ መቅዳት አለብህ። ከዛ ምንጭ ሄደህ መውሰድ አለብህ። ያለበለዚያ ከተመሳሳይ አታላይ የሆኑ ምንጮች ወይ ደግሞ በስሜታዊነት ሄደ በመሰለኝ ሄደህ ወይ ደግሞ ሄደሽ የምትሰሪ ከሆነ ወደ ገደል ነው መግቢያው። ለዚህም ነው አላህ ስብሓንሁ ወተዓላ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ፣ ከሱ ውጪ ከአላህ ስብሓንሁ ወተዓላ መንገድ ውጪ ያሉትን መንገዶች አትከተሉ፣ ከትክክለኛውና ከቀጥተኛው መንገድ ላይ ያዛንፏችኋል፣ ያጠፏችኋል፣ ያርቋችኋል። አላህ ስብሓንሁ ወተዓላ ነው ያለው።
وقد ميز الله المسلمين بما جاء به نبيهم عن الشرائع والشعائر، فأغناهم بذلك عن أوضاع الجاهلية جاهلية أهل الكتاب والأميين. ومن شعائر الدينية والعادية في الأمم الأعياد، فللمسلمين ما شرع الله لهم من عيدي الفطر والضحى وأيام التشريق ويوم عرفة، فأغناهم الله بذلك عن أعياد أهل الجاهلية وميزهم بها عنهم. فعن أنس رضي الله عنه كما في سنن أبي داود قال: قدم رسول الله صلى الله عليه وسلم المدينة ولهم يومان يلعبون فيهما، فقال: ما هذان يومان؟ قالوا: كنا نلعب فيهما في الجاهلية. فقال رسول الله صلى الله عليه وسلم: إن الله قد أبدلكما، الله أكبر، إن الله قد أبدلكم بهما خيرا منهما يوم الأضحى ويوم الفطر. الله أكبر. ነቢይ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው በመጡ ጊዜ አነስ ይህንን ሪዋያ የሚያስተላልፉ ምን ይላሉ? ነቢይ ሰለላሁ ዐለይሂ ወሰለም የሚጫወቱበትን ሁለት ቀን አዩ። ሁለት ቀኖች እንዳላችሁ ምንድናቸው እነዚህ የምትጫወቱባቸው ቀኖች ሲሏቸው እነዛ እኮ በጃሂልያ ጊዜ ገና ሳናሰልም የምንጫወትባቸው የምናከብራቸው ቀናቶች ናችሁ ባሉ ጊዜ፣ እንደዛ ብለው ለነቢ በመለሱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም አላህ ከነሱ በተሻሉ፣ ከነሱ በበለጡ፣ ከነሱ ምርጥ በሆኑ፣ አላህ ዘንድ ደረጃችሁን ከፍ በሚያደርጉ አላሁ አክበር እያላችሁ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ ወላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ፣ ወሊቱክሚሉ ልዒዳ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን እያላን አላህ። እንዲህ ነው የኛ ዒድ። መጠጥ፣ መስከር፣ ሐራም መብላት፣ በዚና በማሳለፍ አይደለም የኛ ዒድ። በዒባዳ ነው የሚያልፈው የኛ ዒድ። ተመልከቱ ልዩነቱን። ያ አላህ እንዴት ደስ ይላል! ያ አላህ እንዴት ደስ ይላል! አልሐምዱሊላህ ሙስሊም ያረከኝ አምላክ፣ አልሐምዱሊላህ፣ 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 ሐምደን የሊቁ ቢጀላሊክ ወዐዚሚ ሱልጣኒክ። አልሐምዱሊላህ በሉ ወንድሞቼ፣ አልሐምዱሊላህ በሉ እህቶቼ፣ አልሐምዱሊላህ በሉ ሙስሊም ያደረገን። አዎ እንዲህ ነው። እንስሳት አይደለንም፣ ሰዎች ነን። አላህን የምናመሰግነው እሱ በሚወደው ነገር፣ አላህን ሱብሓነሁ ወተዓላ እንኳን ለዚህ አበቃህን ያ አላህ አልሐምዱሊላህ እያል ተክቢር እያደረግን፣ ያ አላህ አንተ ከሁሉ የበለጥክ ነህ፣ ያ አላህ ምስጋና ለአንተ ነው እያልን፣ ያ አላህ እያልን እየሰገድን በምርጥ ሁኔታ ተደስተን ሙሉ ልባችን በደስታ ምንም ሳንጠራጠር ነው የምናሳልፈው። እሱ በሚጠላው ነገር አይደለም በዓላችንን የምናሳልፈው። ሱብሓነላህ። ይሄ ነው ሙስሊም። ሙስሊም ማለት በደስታ በዓሉን ያከብረዋል፣ ግን መጠጥ ጠጥቶ እየሰከረ አይደለም። ወንድና ሴት ተቀላቅለው አብረው ተገናኝተው ተጫውተው ዚና ሰርተው አይደለም። ሐራም እየተሰራ አይደለም። አልሐምዱሊላህ እንበል። ያ ረቢ ለከ አልሐምዱ ሽክር። እናም ነቢዩ ሰለላሁ ዐለይሂ ወሰለም ከነሱ በበለጡ ምርጥ ቀናቶች አላህ ስብሓነሁ ወተዓላ ምርጥ አድርጎ ተክቶላችኋል። ኢድ አልአድሃ የአረፋን ዒድና እንደገና ደግሞ የኢድ የረመዳኑን ዒድ አድርጎላችኋል አሉ። አለቀ፣ አከተመ። ከዚህ በኋላ ዒድ የለን። በየሳምንቱ ዒድ አለን፣ ጁምዓ ቀን። አልሐምዱሊላህ። እኛ እኮ ዒዳችን ማለቂያ የለው። ሙስሊም ሁሌም ዒድ አለ፣ በሳምንት አንድ። አላሁ አክበር። አላህን የሚወድና ዲኑን የሚከተል ሁሌ ደስተኛ ነው። ዒድ እኮ ሰው የሚያደርገው ለመደሰት አይደል ብቻ አይደለም፣ no no፣ ዒባዳም ለማድረግ ነው። አልሐምዱሊላህ እያለ ያ ረቢ አደረስከኝ ለዚህም አበቃኸኝ እያለ ነው ሙስሊም የሚደሰተው። አያችሁ እንዴት ደስታ እንዴት እንደሆነ ገባን አሁን? አዎ ደስታ ማለት ይሄ ነው። አላህ የሚወደውን እየሰራ ነው ሰው መደሰት ያለበት። ሐራሙን እየሰራ አይደለም። አላህ የሚጠላውን እየሰራ አይደለም ሙስሊም መደሰት ያለበት። ስለዚህ ደስታ ማለት ይሄ ነው። ደስታ ማለት ሙእሚን የሚደሰተው በዚህ ነው። እሺ፣ ነቢ ሰለላሁ ዐለይሂ ወሰለም ከነሱ በበለጡ ሁለት ቀናቶች ተክቶላችኋል ብለዋል። ታዲያ ምን ይላሉ ዑለማዎች? ፈየጅቡ ዐለል ሙስሊሚነ አን የስተግኑ ቢማ አግናሁም ላሁ ቢህ፣ አላህ ስብሓነሁ ወተዓላ ባብቃቃቸው ነገሮች ሙስሊሞች ሊብቃቁ ይገባቸዋል። ወየክተፉ ቢሃዚህ ልአዕያድ አለቲ ሸረዐ ላሁ ለሁም ዐን አዕያድ ልኡመም፣ አላህ ስብሓነሁ ወተዓላ ባደረገላቸው በእነዚህ ዒዶች ሊብቃቁ ይገባል። አለቲ አመረና ቢሙኻለፈቲህም ፊ ሸዓኢሪ ወአዋዒድህም ልኻሳ፣ እንደገና ደግሞ እኛ ሙስሊሞችን ከካፊሮች ለየት ያድርጎናል፣ ከነሱ የተብቃቃነን ከነሱም የተለየን መሆናችንን በዚህ ግልጽ ማድረግ አለብን። ወሚን ዛሊከ አዕያድህም፣ እንደገና ካፊሮችን ከነሱ ካፊሮች አንመሳሰልም። ወፊ ሃዛ ተንቢሁን ዐላ ዐደም ልእሕቲፋኢ ቢሃ እስትግናኡን ቢዒድና አለዚ ሸረዐ ላሁ ለና አህለ ልእስላም ወልእሕቲፋእ ቢአዕያድ ልካፊሪን የኩኑ ቢእሙሪን ሚንሃ። አላህ ስብሓነሁ ወተዓላ እኛ ሙስሊሞችን በዓል አድርጎልናል። ወሊላሂ ልሐምዱ ወልሚና፣ አላህ ምርጥ የሆነ በዓሎች አድርጎልናል። ወሊላሂ ልሐምዱ ወልሚና። ታዲያ ከካፊሮች ጋር የነሱን በዓሎች የማንሳተፍበት ዋናው ምክንያት ምንድን ነው? ለምንድን ነው ብንሳተፍ ችግሩ ምንድን ነው ብለን ማወቅ አለብን። ታዲያ በዚህ ላይ ልንጠነቀቅ የሚገባው ማወቅ ምናልባት እዚህ ጋር ያልገባን ሚስጥር ሊኖር ይችላል። ያው ሚስጥር ምንድን ነው? ምን ይላሉ ዑለማዎች? አንተ ከነሱ ጋር፣ አንቺ ከነሱ ጋር፣ ካፊሮች ጋር በዓላቸውን አከበርክ ማለት፣ አከበርሽ ማለት ምን ማለት ነው? በእነሱ በዓል ተደስተሃል ማለት ነው፣ ተደስተሻል ማለት ነው። ወትኻዚሃ ሙናሰበተን ቢሐይሱ ዩሀኒኡ ልሙስሊሙነ ባዕዱሁም ባዕድ፣ ሙስሊሞች አንዱ አንዱን እንኳን አደረሰ እስኪባባል የሚደርስ ከሆነ ወደህላቸዋል ማለት ነው። ምንድን ነው የወደድክላቸው? እነሱ የወደዱትን ነገር፣ እነሱ የሚያከብሩበትን ምክንያት ወደኸዋል ማለት ነው፣ ወደሽዋል ማለት ነው። ተጠንቀቅ። ይሄ ነው አቂዳችንን መጠንቀቅ አለብን ብለን የምንለው። ዑለማዎች ናቸው እንደዚህ የሚሉት። ويفعلون في مظاهر الفرح ما جرت به العادة في الأعياد، وهذا أقبح ما يكون من التشبه بالكفار في أعيادهم። እጅግ በጣም አስቀያሚው የሆነው ከካፊሮች ጋር መመሳሰል ይሄ ነው ይላል። ምን በማድረግ? እነሱ እንደሚያከብሩት ከካፊሮቹ ጋር ተመሳስሎ የእነሱን በዓል ቤቱን አሳምሮ አበባ አድርጎበት ዛፍ አምጥቶ በስንት መቶ ብር ገዝቶ፣ አዑዙ ቢላህ ሚን ገደቢላህ። እንደገና እንደው አንዳንዱ ቤቱን ቀለም እስከ መቀባት የሚደርሳል። ነስአሉላህ ሰላማ። እንደገና ሻማዎች ተገዝተው፣ እንደገና ባሉኖች ማለትም አፉፋ የሚባሉት ተገዝተው ተነፍተው፣ አዑዙ ቢላህ፣ ቤቱን አሳምሮ ምን ብሎ ልክ ካፊሮች ድል እንደሚያደርጉ ድል ያደርጋል። አዑዙ ቢላህ። ይሄ እጅግ አስቀያሚው የሆነው የማክበር አይነት ነው። ሐራም ነው፣ ምንም ጥርጥር የለው። ይሄ አንዱ አይነት ነው። ሁለተኛው ሌላው አይነት ከዚህ ጋር የተመሳሰለ ልንጠነቀቀው የሚገባ ተህኒአቱ ልኩፋር ቢአዕያድህም ወሑዱሪ እሕቲፋላትህም ወነሕዊ ዛሊከ ሚማ የዱሉ ዐላ ሪዳ። ሌላው ከዚህ ጋር ሁለተኛ ደረጃ ላይ የሚመጣ አለ። ምንድን ነው? እነሱን እንኳን አደረሳችሁ ብሎ ማለት፣ አዑዙ ቢላህ፣ እንኳን አምላካችሁ ተወለደላችሁ፣ ዒሳ እንኳን ተወለደላችሁ፣ እንኳን አላህ ወለደላችሁ ብሎ ማለት እኮ ማለት ነው። አዑዙ ቢላሂ ሚን ገደቢላህ። አላህ ነጃ ይበለን፣ አላህ ነጃ ይበለን፣ ያ አላህ ነጃ በለን፣ ያ ሐዩ ያ ቀዩም፣ እንደዛ ከሚያደርጉት አታድርገን ያ አላህ። እንጠንቀቅ ወንድሞቼ፣ ቃሏን እኮ እንደ ቀላል እያያችሁ ነው። ያ ወንድማችን እኔ ቤተሰቦቼ ካፊር ናቸው፣ ከነሱ ጋር ባሳልፍ ምን አለበት? ዑለማዎቻችን አልገባቸው ምን ማለት ነው? አዑዙ ቢላህ፣ አዑዙ ቢላህ ሚን አልሑሪ፣ አዑዙ ቢላህ። አላህ ስብሓንሁ ወተዓላ ወደፊት ከተራመድን በኋላ ወደ ኋላ የምናፈነግጥ አያድርገን። ያ አላህ እንጠንቀቅ። በትንሽ ቃል እኮ ነው ሰው ዲኑን ለቆ የሚወጣው። በአንዲት ቃል ነቢ ስ ሰለም እንዳሉት رب كلمة لا يلقي لها بالا يهوي بها في نار جهنم 70 خريفا። አንዲት ቃል እንደው ምንም ሚዛን ላይ ያላደረጋት፣ ምንም ልብ ያላላት ቃል ተናግሮ ነቢይ ሰለላሁ ዐለይሂ ወሰለም የት ሄዳሉ? በጀሃነም ውስጥ 70 ዓመት ይዘፈቅባታል ብለዋል። ነስአሉላህ ልዓፊያ። አዑዙ ቢላህ ምን ገደቢላህ፣ አዑዙ ቢላህ፣ አላህ ይጠብቀን። ስለዚህ ሄደ አታ እንኳን አደረሳቸው አደረሳቸው አያድርሳቸው። እነሱ እኮ አላህ ልጅ ወልዷል እያሉ እኮ ነው። እነሱ እኮ አላህ ሳሒበ ጓደኛ አለችው እያሉ።
ما اتخذ الله من ولد፣ አላህ ስብሓነሁ ወተዓላ ፈጽሞ ልጅ የለው፣ አልወለደም፣ አልተወለደም። ሁሌ ሁላችን ማንኛውም ሙስሊም ምናልባት ከ100 99% የሚያውቃት ሱራ ምዕራፍ بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد፣ አልወለደም አልተወለደምም እያልክ እኮ ነው ያለኸው። ታዲያ ሄደህ እንኳን አደረሳችሁ ትላቸዋለህ፣ እንኳን ተወለደላችሁ ትላቸዋለህ። አዑዙ ቢላህ አትበል። ሙእሚን ነህ አንተ፣ ሙስሊም ነህ፣ ሙስሊም ነሽ አትበይ። እንደዛ አይባልም። ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ፣ ፈጽሞ ቢጤ የለውም ከሱ አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ። እንደዛ ካልክ እኮ በጣም አደጋ ውስጥ ገብተሃል፣ አደጋ ውስጥ ገብተሻል እህቴ ወንድሜ። እንኳን አደረሳት ትበላቸው። በዚያ አልፎ ደግሞ አንዳንዱ ሄዶ በበዓላቸው ላይ ተሳታፊ ይሆናል። ነስአሉላህ ሰላም ወልዓፊያ፣ አላህ ነጃ ይበለን። ሁለተኛው አይነት ይሄ ሲሆን ሶስተኛው አይነት ودون ذلك الاقتصار على تهنئتهم بذلك العيد وهذا يتضمن إظهار الرضا به። ይሄም ሌላው የነሱን እየሰሩ ያሉትን ነገር የመውደድ ባህሪን ያሳያል ማለት ነው። እንኳን አደረሳችሁ ማለት የገጠር ሰዎችን ሀያት እኛ ነን ልናሳውቃቸው ግዴታ አለብን። እኔም አንቺም አንተም ሁላችንም በየቦታው ያለው ሙእሚኑን ሁሉ የማሳወቅ ግዴታ አለብኝ። እኔም አንተም አንቺም። አልሐምዱሊላህ ለሌላ ጉዳይ ሲሆን ደውዬ እያነጋገርኳቸው አይደለን። ለዚህ ስለምንድን ነው አንስቼ ስልክ እንደዚህ አይነት ደርሷል፣ እማዬ ተጠንቀቂ፣ አባዬ ተጠንቀቂ፣ ይሄ ነገር ዑለማዎች አይሆንም ብለዋል፣ አላህ ከልክለዋል፣ ነቢይ ሰለላሁ ዐለይሂ ወሰለም ከልክለዋል፣ እንኳን አደረሳችሁ አትበሉ። አልፎ ተርፎ አንዳንዶቻችን ሙስሊሞች ጎረቤቶች ከካፊሮች ጎረቤቶች ካሉን በበዓላቸው ዳቦ ሰርቶ ይሰጣቸዋል። አዑዙ ቢላህ፣ ያለማወቅ ዲናችንን እንወቅ የምንለው ለዚህ ነው። ስጦታዎች ያደርስላቸዋል። እስቲ እንደው ስራ በዝቶባቸዋል ላግዛችሁ ብሎ ሄዶ ያግዛቸዋል። አይገባም። ከሙስሊም አይጠበቅም። ሙስሊም አይጠበቅም። ምን ይላሉ ሼኽ ልእስላም ኢብን ተይሚያ ረሒመሁላህ ወይ ደግሞ ኢብን ዑመር ረዲየላሁ ዐንሁማ قال قال رسول الله صلى الله عليه وسلم من تشبه بقوم فهو منهم። አንድ ሰው ከካፊሮች ጋር የተመሳሰለ ከሆኑ ሰዎች ጋር የተመሳሰለ እሱ ከነሱ ነው ብለዋል። በልብስም ይሁን በሆነም ይሁን። قال المناوي والألقمي أي التزي بظاهر بزيهم፣ በልብስም ከነሱ ጋር መመሳሰል፣ እነሱ የተወሰነ በዚህ ቀን የሚለብሷቸው ልብሶች አሉ። አንተ ሙእሚን ሆይ በዛን ቀን ያንን አይነት ልብስ ለብሰ መውጣት አይገባህም፣ አይፈቀድልህም። ወሳራ بسيرتهم وهديهم في ملبسهم وبعض أفعالهم انتهى። እንደገና በአንዳንድ ድርጊቶቻቸው ከነሱ ጋር መመሳሰል፣ ለምሳሌ ቅድም እንዳልነው ቤት ውስጥ ሻማን ማብራት፣ የተለያዩ ነገሮችን ልክ እነሱ ቤታቸው ውስጥ እኔ አያገባኝም እነሱ ጋር አልሄድም፣ ግን በቤቴ አደርጋለሁ። አታድርግ በቤት፣ ያንተ በዓል አይደለም፣ ያንቺ በዓል አይደለም። ቤተሰብህን ደውልና አስታውሳቸው፣ ንገራቸው፣ ንገሪያቸው። አዎን ዲናችን እኮ እንደዚህ ነው። እኛ ድሮ ስላላወቅን ነው፣ አሁን አውቀናል። አላህ ብሎ አላህ ረሕመቱን አድርጎልን ዒልም ያለበት ሀገር ሄደን እናንተ በና አላህ ስብሓነሁ ወተዓላ ወፍቆን ብዙ ነገር አውቀናል፣ ተምረናል፣ ድሮ የማናቀውን ብላችሁ አስተምሯችሁ ቀስ ብላችሁ በእርጋታ። ወቃል አልቃሪ አይ መን ሸበሀ ነፍሰሁ ቢልኩፋሪ መሰለን ሚን ሊባስ ወገይሪሂ አው بالفساق أو الفجار أو بأهل التصوف والصلحاء الأبرار فهو منهم أي في الإثم والخير። ምን ይላሉ አልቃሪ? አንድ ሰው ከተወሰኑ ሰዎች ጋር የተመሳሰለ በልብስም ይሁን በሌላም ነገር ይሁን ከፋሲቆች ጋር ከሆነ ወይ ደግሞ ባለጌዎች ጋር ከሆነ ወይ ደግሞ ለምሳሌ ከዲኑ ኩፍር ወይ ደግሞ ትላልቅ ቢድዓዎች ውስጥ የገቡ ከሆነ ወይ ደግሞ ከደጎች ጋርም ከሆነ እሱ ከነሱ ነው። በደግ ከተመሳሰለ አልሐምዱሊላህ ደጎችን መመሳሰል ምርጥ ስራ ነው። ከክፉ ሰዎች ከመጥፎ ከካፊሮች ጋርም ከሆነ እንደዛው ክፉ ስራ ነው ማለት ነው አሉ ረሒመሁሙላህ። وقال شيخ الإسلام ابن تيمية في الصراط المستقيم: وقد احتج الإمام أحمد وغيره بهذا الحديث، وهذا الحديث أقل أحواله أن يقتضي تحريم التشبه بهم كما في قوله: ومن يتولهم منكم فإنه منهم ብሏል الله سبحانه وتعالى. وهو نظير قول عبد الله بن عمرو أنه قال: من بنى بأرض المشركين ومصنع نيروزهم ومهرجانهم وتشبه بهم حتى يموت حشر معهم يوم القيامة، فقد يحمل هذا على التشبه المطلق فإنه يوجب الكفر ويقتضي تحريم أبعاض ذلك، نسأل الله السلامة. ምን ይላሉ ሼክ الإسلام ابن ተይሚያ رحمه الله በኪታባቸው اقتضاء الصراط المستقيم اجتناب أصحاب الجحيم በሚለው ኪታባቸው ውስጥ ምን ይላሉ رحمه الله? وقد احتج إمام أحمد፣ ኢማም አሕመድ ምን ብለዋል? በዚህ ላይ ማስረጃ አድርገዋል። ምን በሚለው? ይሄ የቅድሙ ሐዲስ ምን የሚለው من تشبه بقوم فهو منهم የሚለው የነቢ ስ ሰለም ሐዲስ፣ እንደገና بهذا وهو حديث በዚህ ሐዲስ ውስጥ በእጅግ በአነስተኛ ሁኔታ የምንወስደው ይላሉ ይሄ ነገር ሐራም ነው፣ ሐራም ነው፣ የተከለከለ ነው ብሎ ማለት ነው አሉ ረሂመሁላህ። ከዛስ ምን አሉ? አላህ ስብሓነሁ ወተዓላ ወመን የተወለሁ ሚንኩም ፈኢነሁ ሚንሁም፣ ከነሱ ጋር የተወዳጀ የተጎዳኘ ከነሱ ነው ብለዋል። وهو نظير قول عبد الله بن عمرو أنه قال፣ ይሄ ደግሞ ከዓብድላህ ብን ዐምር ንግግር ጋር የተመሳሰለ ነው። ዓብድላህ ብን ዐምር ረዲየላሁ ብን አልዓስ ሰሓቢዩ ልጀሊል፣ እኛ ምርጥ ሰሓቢ ምን ብለዋል? ረዲየላሁ ዐንሁ ወአርዳህ أنه قال: من بنى بأرض المشركين፣ በሙሽሪኮች ምድር ላይ የተወሰነ ነገሮችን የገነባ፣ ከዚያ እነሱ ደግሞ ያንን ነገር ለኩፍራቸው የሚጠቀሙበት ከሆነ፣ አላህ ስብሓነሁ ወተዓላ ነጃ ይበለን፣ ሐታ የሙት፣ እስኪሞት ድረስ በዛው ላይ ከቆየ፣ ተውባ ካላደረገ፣ ወደ አላህ ስብሓነሁ ወተዓላ ካልተመለሰ የሙቱ በዛው ላይም ሐታ የሙት በዛው ላይ ነገም ከሞተ ሑሽረ ማዐሁም የውመ አልቅያማ፣ የውመ አልቅያማ ከነሱ ጋር ነው የሚቀሰቀሰው ይላሉ። ያ አላህ ነጃ በለን፣ ያ አላህ ነጃ በለን። አላህ ስብሓነሁ ወተዓላ ነጃ ይበለን። ፈቀድ ዩሕመሉ ሃዛ ዐላ ተሸቡህ ልሙጥለቅ ፈኢነሁ ዩጅቡ ልኩፍር፣ ይሄ ደግሞ እስከ ኩፍር ድረስ ሊያደርስ የሚችል ነገር መሆኑን ተናግረዋል። ወየቅተዲ ተሕሪም አብዓድ ዛሊክ ወቀድ ዩሕመሉ ዐላ አነሁ ሚንሁም ፊ ልቀድሪ አልሙሽተረክ አለዚ ዩሻቢሁም ፊህ فإن كان كفرا أو معصية أو شعارا لهذا كان حكمه كذلك. وقد روي عن ابن عمر عن النبي صلى الله عليه وسلم نهى عن التشبه بالأعاجم. ነቢይ ሰለላሁ ዐለይሂ ወሰለም እብን ዑመር በዘገቡት ባስተላለፉት ሐዲስ አላህ ስብሓነሁ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከአጀሞች ጋር እንዳይመሳሰሉ፣ ማለትም ዲናቸው ልዩ ከሆኑት ጋር። ወቃለ መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ወዘከረ አልቃዲ አቡ ያዕላ وبهذا احتج غير واحد من العلماء على كراهية الأشياء من زي غير المسلمين. انتهى. انظر عون المعبود شرح سنن أبي داود. በዚህ አይነት መልኩ ዑለማዎች ይገልጹልናል። በልብስ እንኳን ከነሱ ጋር መመሳሰል የነሱ የብቻ የሆነ ልብስ ከሆነ። ወተሸቡህ ቢልኩፋሪ አላ ቅስመይን፣ ከካፊሮች ጋር መመሳሰል በሁለት መንገድ ልናየው እንችላለን። አሁን እዚህ ጋር ልብ በሉ። ከዛ በኋላ ገብቶ አስተያየት መስጠት የሚፈልግ ካለ እሰጠዋለሁ፣ እድል እሰጣለሁ። ማለትም በሸሪዓችን ላይ በተመረኮዘ መልኩ አላ ቅስመይን ተሸቡህ ሙሐረም ወተሸቡህ ሙባህ፣ ከካፊሮች ጋር መመሳሰል በሁለት መልኩ በሁለት ክፍል ከፍለን ልናየው እንችላለን። አንዱ ሐራም የሆነ አንዱ ደግሞ የተፈቀደ፣ ሁለት አይነት አለ ማለት ነው። በአርስታችን ላይ ለመግለጽ እንደሞከር ነው። አልቅስሙ አልአወል፣ የመጀመሪያው ክፍል አተሸቡህ አልሙሐረም፣ ሐራም የሆነው የተከለከለው መመሳሰል ከካፊሮች ጋር። وهو فعل ما هو من خصائص دين الكفار مع علمه بذلك። አንድ ሰው እያወቀ ከካፊሮች ጋር፣ ከነሱ ከሃይማኖታቸው ጋር፣ ከዲናቸው ጋር፣ ከአምልኮ ስራቸው ጋር በተያያዘ መልኩ ከነሱ ጋር የተመሳሰለ ነገር ማድረግ ولم يرد في شرعنا በሸሪዓችን ውስጥ ቦታ የሌለው فهذا حرام ይሄ የተከለከለ ነው። وقد يكون من الكبائر ከትላልቆቹ ኃጢአቶች ሊሆን ይችላል። بل إن بعضه يصير كفرا بحسب الأدلة እንደውም አንዳንዱ ኩፍር ድረስ ሊያደርስ እንደሚችል ይናገራሉ ማለት ነው። نسأل الله السلامة። እሺ እንግዲህ በደሊል ከተደገፈ ማለታቸው ነው። سواء فعله الشخص موافقا للكفار ይሄ ይህንን ነገር ያደረገው ሰው ካፊሮች ጋር ለመመሳሰል ሆን ብሎ ያደረገው ይሁን أو لشهوة ለስሜታዊ ነገር ብሎ أو شبهة تخيل إليه أنه فعله نافع في الدنيا والآخرة ወይ ደግሞ ተመሳስሎበት እንደው ይሄ ነገር ደግ ነው በዱንያም በአኺራም ይጠቅማል ብሎ ቢያደርገው ብለዋል። فإن قيل هل من عمل هذا العمل وهو جاهل يأثم بذلك كمن يحتفل بعيد الميلاد። አሁንም እንደው አንድ ሰው ጥያቄ ቢያነሳ የካፊሮችን Christmas ሳያውቅ ቢያከብር ምንድን ነው የእሱ ሁኩም? እንዴት ይሆናል? ይሄ ቅድም ከተባለው ጋር ከዚህ ጋር ይጠቃለላል ብለው ቢጠየቅ الجواب መልሱ ምን ይሆናል? الجاهل لا يأثم لجهله በዚህ ነገር ላይ እውቀት የሌለው ሰው ያላወቀ ይሄ ነገር መከልከሉን ያላወቀ ሰው በሱ ላይ ኃጢአት የለበትም። ላኪነሁ ዩዓለም ነገር ግን እንዲማር ይደረጋል። ቅድም እንዳልነው ቤተሰቦቻችንን ለሌላ ነገር ደግሞ እንደምንደውለው ሁሉ ደውለን ልንነግራቸው ይገባል። እስቲ ከመጨረሳችን ኢንሻአላህ ኡስታዝ አብዱልመናን አየር ላይ ናቸው መሰለኝ። ኢንሻአላህ ተመልሶ ይመጣሉ፣ ወጥቷል። እና ኢንሻአላህ ኡስታዝ አብዱልመናን ተመልሰና እናም ከነሱ ጋር በዚህ አይነት ሁኔታ እንዳይመሳሰሉ እነሱን ማሳወቅ ማስተማር ግድ ይለናል። እነሱን ማሳወቅ ግድ ይለናል። አዎ ማሳወቅ አለብን። ጃህል አለባቸው እውቀት የላቸውም ካል እነሱን የማሳወቅ ግዴታ አለብን ማለት ነው። ወላኪነሁ ዩዓለም ፈኢን አሰረ ፈኢነሁ የእተም። እምቢ ካለ ግን አሁን እዚህ ጋር ነው ጥያቄ። እና የማስተማር ግዴታ አለብኝ፣ ግዴታ አለብህ፣ ግዴታ አለብሽ። ካስተማርናቸው በኋላ እምቢ ካሉ ግን ኃጢአቱ ይከተብባቸዋል ማለት ነው። ይሄ እንግዲህ የመጀመሪያው ክፍል ነው። ሁለተኛው አይነት ክፍል አተሸቡሁል ጃኢዝ ከነሱ ጋር መመሳሰል የሚፈቀድበት ቦታ ማለት ነው። እሺ ኡስታዝ አብዱልመናን ኢንሻአላህ ከኛ ጋር ናቸው بإذن الله عز وجل እንሰማቸዋለን። እናም በዚህ አይነት ሁኔታ የመጀመሪያው የማይፈቀደው አይነት ነው፣ ባጭሩ ተመልክተነዋል። Okay የሚፈቀደውስ አይነት ኡስታዝ አብዱልመናን ልክ የለሃለው፣ ተቀበለኝ ተቀበለኝ፣ ጀዛከላ ኸይር። ሞባይሌን በጎን ስላደረግኩት በጎን አድርገው እንዲገባ ማለት ነው። እሺ አልጃሂሉ ሁለተኛው አይነት እሱ እስኪ ኡስታዝ አብዱልመናን እስኪገባ ኢንሻአላህ እንቀጥላለን። ኢንሻአላህ ይገባል። እሺ ኡስታዝ ግባ። እሺ ሁለተኛው አይነት ሁለተኛው ክፍል አተሸቡህ الجائز የሚፈቀደው አይነት መመሳሰል ከካፊሮች ጋር وهو فعل عمل ليس مأخوذا عن الكفار في الأصل። ይሄም ምንድነው ይላሉ ዑለማዎች፣ በመሰረቱ ከነሱ ያልተወሰደ ድርጊት ነገር ግን لكن الكفار يفعلون أيضا ነገር ግን ካፊሮችም የሚያደርጉት ነገር ነው። فهذا ليس فيه محظور المشابهة لكن قد تفوت فيه منفعة المخالفة። እሺ እዚህ ጋር አይከለከልም። በይሄ ነገር በአስሉ በመሰረቱ የካፊሮች ብቻ የማያደርጉት ሙስሊሞችም ካፊሮችም እኩል የሚያደርጉት ድርጊት ከሆነ በተለምዶ ማለት ነው ቢያደርገው ችግር የለውም ይላሉ ዑለማዎች ሙስሊም።
ነገር ግን ያመልጠዋል። የምን አጅር ያመልጠዋል? ከነሱ ተቃራኒ የመሆን አጅር ያመልጠዋል ይላሉ። التشبه بأهل الكتاب وغيرهم في الأمور الدنيوية لا يباح إلا بشروط. طيب ይሄ ነገር ራሱ የተፈቀደው ነገር ራሱ ከካፊሮች ጋር ከአህለል ኪታብ ጋር መመሳሰል የተፈቀደው ነገር እሱ ራሱ ሸርጦች አሉት ወይ ደግሞ ቅድመ መስፈርቶች። ይህን ካልተሟሉ እነሱም አይፈቀዱም። ይሄ ቅድም ያልነውም አይፈቀድም ማለት ነው። الأول ألا يكون هذا من تقاليدهم وشعائرهم التي يميزون بها። ይሄ ነገር እኛ የምናደርገው እነሱም የሚያደርጉት ነገር ግን እነሱን በጣም ልዩ አድርጎ የሚያጎላቸው ያለ መሆን አለበት፣ ያልሆነ መሆን አለበት። እነሱ በዲናቸው ውስጥ ልዩ አድርጎ እራሳቸውን ልዩ የሚያደርጉበት ነገር ከሆነ ፈጽሞ አይፈቀድም ማለት ነው። ኡስታዝ እየሞከርኩ ነው እንግዲህ ከአንተ ጋር ነው መሰለኝ። ألا يكون هذا من تقاليدهم وشعائرهم التي يميزون بها እነሱን ልዩ የሚያደርጋቸው መሆን የለበትም። وألا يكون ذلك الأمر من شرعهم ويثبت ذلك أنه من شرعهم بنقل موثوق به። እንደገና ደግሞ ይሄ ነገር በሃይማኖታቸው ውስጥ የሚያደርጉት ነገር መሆን የለበትም። ያም ደግሞ በማስረጃ የተረጋገጠ መሆን አለበት። مثل أن يخبرنا الله تعالى في كتابه أو على لسان رسوله أو بنقل متواتر مثل سجدة التحية الجائزة في الأمم السابقة። ይሄ ደግሞ በዲናችን ውስጥ ማስረጃ ያለው ሲሆን ይሄም ደግሞ በአላህ ስብሓነሁ ወተዓላ ቁርአን ውስጥ የተነገረን ወይ ደግሞ በነቢይ ሰለላሁ ዐለይሂ ወሰለም ሱና ውስጥ የተነገረን ወይ ደግሞ ሙተዋቲር ሆኖ ለኛ የደረሰን ከሆነ፣ ለምሳሌ ለክብር ባለፉት ህዝቦች ለክብር የሚያደርጉት ስግደት አይነት የክብር ስግደት፣ ለምሳሌ ነቢዩላህ ዩሱፍ ዓለይሂ ሰላም በሱረት ዩሱፍ ላይ إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين ያለው ያ የሱ ህልም ሲፈታ መጨረሻ ላይ ሱሪያው ላይ ሱረት ዩሱፍ መጨረሻ ላይ ሲመጣ የተፈታው አይነት ማለት ነው። እናት አባቱና ወንድሞቹ በመጡ ጊዜ ለሱ ስጁድ አደረጉ። የክብር ስጁድ በነሱ ሸሪዓ ውስጥ የተፈቀደ ነገር ነበረ። በእኛ ሸሪዓ ክልክል ነው። ለምሳሌ እንደዚህ የተከለከለ ከሆነ፣ በማስረጃ የተከለከለ ከሆነ ያን ነገር እኛም አናደርገውም እንደ ካፊሮቹ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ሌላው መስፈርት ከዚህ ጋር የተያያዘ መስፈርት ሶስተኛው ألا يكون في شرعنا بيان خاص لذلك፣ በሸሪዓችን ውስጥ ለሱ ግልጽ የሆነ ማስረጃ ከሌለ። فأما إذا كان فيه بيان خاص بالموافقة أو المخالفة استغني عن ذلك بما جاء في شرعنا። በሸሪዓችን ውስጥ ከሱ የሚያብቃቃን ግልጽ የሆነ ማስረጃ የተሰጠን ወይ ከነሱ ጋር መመሳሰል ወይ ደግሞ ከነሱ መለያየት ከነሱ ጋር ያለመመሳሰልን የተቀመጠልን ከሆነ፣ በሱ በያን የተሰጠበት ከሆነ በእኛ በሸርዓችን የተሰጠውን እንቀበለናል። በሱ ነው መስራት ያለብን። ሌላው አራተኛው ألا تؤدي هذه الموافقة على مخالفة أمر من أمور الشريعة። እንደገና የነሱ ጋር የሚመሳሰል ነገር ከሆነ ያ በሸሪዓችን ውስጥ ደግሞ ፍቃድ ያለውም ወይ ደግሞ የማይከለከል ከሆነ ያ ነገር ደግሞ በሸሪዓችን ውስጥ ከሱ ጋር እነሱ መመሳሰል ኺላፍ የሚያወጣ በሸሪዓችን ውስጥ እሱን የሚቃረን ድርጊት ከዛ ጋር የተከለከለ ነገር ካለ አናደርገውም ማለት ነው። አምስተኛ ألا تكون الموافقة في أعيادهم። ሌላውን እጅግ ዋናው ይሄ ነው ማለት ነው። ይሄ ከነሱ ጋር የሚያመሳስለን ነገር ከነሱ አመት በዓላት ጋር የተመሳሰለ በበዓላቸው የምንመሳሰል መሆን የለበትም ማለት ነው። ፈልዩተነበህ ለዚህ እጅግ የሆነ ጥንቃቄ ማድረግ አለብን ማለት ነው። ስድስተኛ أن تكون الموافقة بحسب الحاجة المطلوبة ولا تزيد። ኡስታዝ أهلا وسهلا።
حياك الله، أهلا وسهلا። السلام عليكم ورحمة الله وبركاته። نعم نعم።
أهلا وسهلا ومرحبا።
أهلا وسهلا، ما شاء الله።
حياك الله።
ደርሳችሁን አቋረጥኩኝ፣ ይቅርታ።
No ማሻአላህ፣ አንተ ፕሮግራም ላይ ነበርክ። እኛ ሳንገባ በፊት አላየንም። አንተ መግባትም ቢሆን አንገባም ነበር። ሆኖም ግን ማስታወቂያ ከለቀኩኝ በኋላ ነው ያየሁት ኦንላይን እንዳለ።
አይዋ አብሽር፣ ማሻአላህ ጀዛከላሁ ኸይር። ወላሂ ደስ የሚል ትምህርት ነው እየሰጣችሁ ያለው።
ሁሉም ጁህዳችን አንድ ነው፣ አንድም መሆን አለበት። በአንድ ላይ ነው መቀጠል ያለብን። ለዚህ ነው ሪሳላ ያስቀመጥኩልህ ማለት ነው እንድትገባ።
Okay፣ እኔ አጋጣሚ አላየሁትም ነበር ሪሳላውን። እኔም ጠብዓን ልብ አላልኩም። ያው ወቅታዊ አንገብጋቢ የሆነ ጉዳይ ላይ ያው እንግዲህ ሰው መረዳት አለበት የሚል ነው። ግን ከዛ በፊት ትንሽ ያሳሰበኝ ነገር አለ።
እሺ።
ይሄ የተመልካቾች ቁጥር የት ሄደ ህዝቡ? የት ሄደ ሰው? ምናልባት ኦንላይን ላይ የሚቀመጠው ሰው ብዛቱ ምናልባት በሺዎች ይቆጠራል በአሁኑ ሰዓት።
ትክክል
ለምንድን ነው ይህን ያህል የራቅ ነው? ለምንድን ነው ስለ አሁን ለምሳሌ አንተ እየተናገርክ ያለው እንግዲህ ስለ አላህ Subhanahu Wa Ta'ala፣ ስለ ዲናችን፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም፣ ስለ ሸሪዓችን ነው በአጠቃላይ። ዛሬ ለዱንያ ጠቅሞን ነገም ለአኺራ ደግሞ ፈላህ የምንወጣበትን መንገድ ነው እያስተማርከን ያለው። ብዙዎቹ ግን ይገቡና ይወጣሉ፣ ይገቡና ይወጣሉ። የት ነው የሚሄዱት? የፖለቲካ ምናምን፣ የተለያዩ አይነት ዜና፣ የተለያዩ አይነት አስቂኝ፣ የተለያዩ አይነት ኮሜዲ፣ የተለያዩ አይነት ወቅታዊ በቃ ጊዜያዊ የሆነ በቃ ለጊዜው ብቻ ስቆ ብቻ የሚያሳልፉትን ነገር ብቻ ነው የሚመለከቱት። ሱብሃንአላህ እኔ በጣም አሳዝኖኛል። ብቻ ምናልባት ከደርሱ ከተጀመረ ከ50 ደቂቃ በላይ ይመስለኛል። አሁን ግን እየታየ ያለው በጣም በጣም የሚገርም ቁጥር ነው። የት ሄዱ ሙስሊሞች?
ትክክል።
የት ሄዱ ሙስሊሞች? የኡስታዞችን የመሻይኾችን ደርስ የማይከታተሉት? እኛ ካልተከታተልን ሌላ እምነት ተከታይ መጥቶ እንዲከታተልን ነው የምንፈልገው ወይስ ምንድን ነው? እኔ ወላሂ በጣም ነው ይሄ ነገር ሁሌ መልስ የማጣበት ነገር ነው። ምን ያክል እንግዲህ እንደው ያኔ ቁርአንና ሐዲሱን ንቀት ነው ወይስ ደግሞ ያኔ ምን እንደምለው ግራ ይገባኛል አንዳንድ ጊዜ። እኔ I don't know። طيب እንግዲህ ትምህርታችሁ ደስ ይላል፣ ጥሩ ነው። ስለ ተሸቡህ የሚፈቀደውና የሚከለከል ያያያዘ ይመስለኛል። እኔ ቅድም ስሰጥ የነበረው ደርስ በአጠቃላይ አልወላ ወልበራ የሚለው ነገር ነበረ። ብዙ ጊዜ ይሄ ጉዳይ አይነሳም፣ ሲነሳም ደግሞ አናይም። ሰዎች ደግሞ ብዙ ጊዜ ይህን ነገር እንደ ቀላል ነገር ይመለከቱታል። አልወላ ወልበራ የሚባለው ነገር እንደ ተራ ነገር ይቆጥሩታል። ከእስልምና እንኳን እንደሚያስወጣ እንኳን አያስቡም። ብዙዎቻችን ሳናውቅ ወይ ደግሞ አውቀንም አንዳንድ ጊዜ የምንገባበት የምንሳሳትበት ሁኔታዎች አሉና ይህ ነገር ግልጽ መሆን አለበት በሚል ነው የተለያዩ አይነት መዋቂፎቹን እያነሳው አንዳንድ ነጥቦቹን እያነሳው ሌሎች እምነት ተከታዮችን መወዳጀት እንደሌለብን በምን በምንድን ነው ከነሱ መራቅ ያለብንና ከነሱ ጋር መተባበር ያለብን የሚለውን ነገር አንስተናል። አንተም ደግሞ ያነሳው ስለ ሙሻባሃ የሚለው ነው። ማለት ይሄ እንግዲህ መን ተሻበሀ ቢቀውሚን ፈሁወ ሚንሁም ያሉት ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነው የሚለው። ለምሳሌ እኔ ኮት ለበስኩኝ፣ ይሄንን ኮት ለምሳሌ ሌላ እምነት ተከታይ ሊሆን ይችላል ወይ የጀመረው የፈለሰፈው፣ እኔ እነሱ የለበሱትን ኮት ስለለበስኩኝ ተመሳሰልኩኝ ይባላል ወይስ አይደለም የሚለው እዚህ ጋር አንተም ቅድም እንዳልከው እንግዲህ የሚፈቀደውና የተከለከለ አለ። ያው የተከለከለው ራሱ የሆነ ራሱን የቻለ ህግጋት አለው። ቅድም አንተም እያስረዳህ ነው ያለው። የቆምክበት ቦታ አለ። ምናልባት ከዛ በኋላ ቀጥለህበት ምናልባት እዛ ላይ ተጨማሪ ነጥቦችን ኢንሻአላህ።
አዎ እንግዲህ ሙሻባሃ ዑለማዎች እንዳስቀመጡት የተወሰኑ የማይፈቀድ አለ፣ የሚፈቀድ አለ። አንተም እንደገለጽከው የማይፈቀደው ያው እንግዲህ ቅድም በገለጽነው መልኩ እጅግ ግልጽ በሆነ መልኩ አላህ Subhanahu Wa Ta'ala በቁርአን ውስጥ አስቀምጦልናል። እንደገና ነቢይ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ግልጽ በሆነ መልኩ አስቀምጠውልናል። እነሱን በሰፊው ተመልክተናቸዋል። እንደገና ደግሞ የሚፈቀድ አለ ብለዋል ዑለማዎች። ይሄ ነገር ግን መስፈርቶች አሉት። ያም መስፈርት ካሟላ ብቻ ነው የሚፈቀደው ብለን ይሄንን እየተናገርን ወደ አምስት ወይ ደግሞ ስድስት የሆኑ መስፈርቶች ዑለማዎች አስቀምጠውለታል ለዚህ ጉዳይ እንዴት ነው ብንመሳሰል የሚፈቀደው የሚለውም ማለት ነው። እነዚህ መስፈርቶች ማሟላት እጅግ በጣም ከመክበዱም በላይ አስቸጋሪ ነው። አንዳንዶቹ ወደ ኩፍር ደረጃ እንደሚያደርሱ ከእነሱ ጋር መመሳሰል ተመልክተናል። የደረስነው አምስተኛው ላይ ነበረ። አምስተኛው የሚለው አላ ተኩነ አልሙዋፈቀቱ አላ አዕያዲህም፣ ይሄ እኛ ከነሱ ጋር የምንመሳሰልበት በተለምዶ የሚፈቀድ ነገር እንኳን ቢሆን ነገር ግን ያ ነገር ከነሱ አመት በዓሎች ጋር የተመሳሰለ መሆን እንደሌለበት።
ለምሳሌ መውሊድን ብንመለከት ብዙ ጊዜ አብረንም ቃኝተነዋል ይሄንን ጉዳይ በአፍሪካ ቲቪ ላይም እንደገና በዚሁ በፌስቡክ ላይ በተለያዩ ሁኔታዎች ለመቃኘት ሞክረናል። አሁን ለምሳሌ ካፊሮች እያከበሩ ያሉት በአሁኑ ሰዓት እያከበሩ ያሉት የዒሳ ብኑ መርየምን መውሊድ ነው። እኛ ታዲያ በዚሁ አመሳስለን የነቢን ሰለላሁ ዐለይሂ ወሰለም መውሊድ ማክበር ይቻላል አይቻልም የሚለው ይሄ መልሱ ይሆነዋል ማለት ነው። ከነሱ ጋር ፈጽሞ ልንመሳሰል እንደማንችል ይሄ ሁሉ ቃኢዳው የነቢ ሰለላሁ ዐለይሂ ወሰለም ሐዲስና የአላህ ሱብሓነሁ ወተዓላ ቁርአን ውስጥ ቅድም የጠቀስናቸው በርካታ አያቶች አሉ። ከነሱ ወስደን እንኳን ሌላ ይቅርና ትልቁ ነቢይ አላህ ሱብሓነሁ ወተዓላ ትልቅ ደረጃ ያደረሰው ከሱ በኋላ የመጡት ነቢዮች ሁሉ የሱ ልጆች የሆኑት ኢብራሂም ዐለይሂ ሰላም አቡል አንቢያ የተባሉትና አላህ ሱብሓነሁ ወተዓላ ያወደሳቸው ያሞገሳቸው ነቢ ሰለላሁ ዐለይሂ ወሰለም እኔ የበለጠ ከሱ ጋር የተመሳሰልኩኝ ነው ያሉት አላህ ሱብሓነሁ ወተዓላ ከፍተኛ ደረጃ ያደረሰው እሱ እንኳን አላህ ምን ብሏል በቁርአን ውስጥ? ለቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም ወለዚነ መዐሁ ኢዝ ቃሉ ሊቀውም ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላሂ ከፈርና ቢኩም እንዲህ እያሉ ነው ግልጽ ያደረገው። እንደገና በሱረት ኢብራሂም፣ እንደገና በሱረት አዕራፍ፣ በሌሎች በሱረት አልአንዓም እና በተለያዩ ሁኔታዎች ውስጥ አላህ ሱብሓነሁ ወተዓላ ቁልጭ ባለ መልኩ ግልጽ በሆነ መልኩ አስቀምጦልናል። ከነሱ ጋር በፍጹም በዚህ አይነት ሁኔታ መመሳሰል እንደሌለብን፣ በዓል እንኳን ቢሆን የነሱን በዓል የመሰለ መሆን የለበትም። እንደገና ስድስተኛው أن تكون الموافقة بحسب الحاجة المطلوبة ولا تزيد عنها። ምናልባት ሓጃ ካለ ለምሳሌ በሌላ ቦታዎች ላይ ዑለማዎች እንደገለጽኩት አንተም ቅድም ምሳሌ እንዳደረግኩ ለምሳሌ አሁን እኛ የምንለብሰው ልብስ አሁን ለምሳሌ ኮቱን እንበል ወይ ደግሞ ሙሉ ልብስ እንበል። ይሄ ልብስ ካፊሮችም ይለብሱታል፣ ሙስሊሞችም ይለብሱታል። ታዲያ ይሄንን ሙስሊሞችም ካፊሮችን የሚለብሱት ተሸቡህ ሆነ ማለት ነው? ዑለማዎች አይደለም ይላሉ። ይሄ ከአዳ ጋር የተያያዘ ነገር ነው። ሆኖም ግን ይሄ እኛ የምንለብሰው ይሄ ኮት ለምሳሌ ለየት ባለ መልኩ ተሰርቶ ኮት ሆኖ ለየት ባለ መልኩ የሚሰራ አለ። ለምሳሌ ለማን? ለዘፋኞች፣ እንደገና ለባለጌ ወንዶችና ሴቶች፣ ለፊልም አክተሮች እና መሳዮቻቸው እጅግ መጥፎ ለሆኑ ሰዎች የሚሰራ በዛ አይነት መልኩ አሰርተን ብንለብሰው አሁን ሹብሃው ውስጥ ወይ ደግሞ መመሳሰሉ ውስጥ ገባን ማለት ነው። ነገር ግን በተራው መልኩ አሁን ኡስታዝ አብዱልመናን እንደለበስከው አይነት ከሆነ ይሄ ተራ ነገር ነው። ማንኛውም ሙስሊም የሚለብሰው ነው፣ ካፊሩም የሚለብሰው ነው። ይሄ ተሸቡህ አይደለም ማለት ነው። ስለዚህ ይሄ አሁን ስድስተኛው ምንድነው የሚያስቀምጥልን? ሀጃችን ባስፈለገ ብቻ ነው። ከሀጃችን ውጭ የሆነውን አናደርገውም ማለት ነው። ምክንያቱም በተቻለ መጠን ነቢይ ሰለላሁ ዐለይሂ ወሰለም በድርጊቶቻቸው ውስጥ በሁሉ ነገራቸው ውስጥ አህለል ኪታብን ሙኻለፋ ማድረግ ይወዳሉ። Even በሌላ ነገር አሁን ለምሳሌ ባለፈው አብረን ያወራነው ለምሳሌ እንበል ለምሳሌ ሲያም አሹራን ነቢይ ሰለላሁ ዐለይሂ ወሰለም መዲና ሲመጡ አይሁዶች ሲጾሙ ያገኙት አና ሐቆ ቢንኩም ቢሙሳ ብለው ጾሙት ነቢይም ሰለላሁ ዐለይሂ ወሰለም። አሁን አንድ አይነት ድርጊት እያደረጉ ነው ሙስሊሞችም ካፊሮቹም። ሆኖም ግን ነቢይ ምን አደረጉ ሰለላሁ ዐለይሂ ወሰለም? ለኢን በቂቱ ኢላ ቃብል ለአሱመነ ታሲዕ። አሁን ከነሱ ለየት ራሳቸውን ለማድረግ ምን አደረጉ? አንድ ቀን አስቀድሞ ወይ ደግሞ በሌላው ሐዲስ አንድ ቀን አስከትሎ መጾምን አደረጉት ማለት ነው። በተቻለ መጠን አሁን ያለው እዚህ ጋር ነው። በተቻለ መጠን ከነሱ የተለየን መሆን አለብን። ስለነዚህ ነገሮች ነበረ እንግዲህ በአብዛኛው ስንወያይ የነበረው። ተሸቡህ ብቻ አይደለም፣ ኢሕቲፋሉ እንዴት ነው፣ ዘዋቢጡ ምንድን ነው፣ እንዴት መሆን አለበት የሚለውንም ተመልክተናል። ከዛ በፊት ደግሞ ደርስ ነበረን አሕካም الاحتفال بعيد Christmas የሚለውን ተመልክተናል። እንዲሁም ደግሞ ሁክሙ ምንድን ነው በሸሪዓችን ዑለማዎች በዚህ ላይ ምንድን ነው ያሉት። እንደውም አንዳንድ ምናልባት ሰምተህ ይሆናል አንድ ወንድማችን ኡስታዝ ጠብዓን ስም አንጠቅስም እኔ ለምሳሌ ብሎ ተኩራርቶ ነበር ያወራው። ምናልባት ተከታትለ ከሆነ ቤተሰቦች እኔ አብዛኞቹ ካፊሮች ናቸው፣ ለዒድ የት ሂድ ትሉኛላችሁ? ለዒድ የት ሂድ ትሉኛላችሁ ማለት ለዚህ ለ Christmas ማለት ነው። እዛ ሄጄ ከነሱ ጋር አልብላ አልጠጣ እንጂ ከነሱ ጋር ብደሰት ምንድነው ችግሩ? ዑለማዎች ይሄንን ጉዳይ በስርዓቱ አልተረዱትም ብሎ ወላሂ በአፉ ሙሉ ሲናገር ነበር፣ በጣም በሚያሳዝን መልኩ ማለት ነው።
ሌሎችም ላይ
አላህ ሱብሓነሁ ወተዓላ እነዚህ በቃ ሰዎች ለዚህ ነው ቅድም ስናወራ ምን አልን ከወንድም እህቶቼ ጋር፣ ይሄ ብዙ ሰዎችን የሚያታልል አነጋገር ነው። ምክንያቱም ይሄ ሰው ብዙ ተከታዮች አሉት፣ ብዙ ሰዎች ይሰሙለታል። ሹብሃ አደረገባቸው ማለት ነው። ምክንያቱም አሊም ነው ብለው ነው ሰው በአይን የሚያየው። ይሄንን ሰው አሳሳተ፣ ብዙ ሰዎችን አሳሳተ። በተለይ አዲስ ወደ እስልምና የገቡ እንደገና ደግሞ በዲናቸው ላይ ብዙ እውቀት የሌላቸው ወንድምና እህቶች አሃ ለካ እቺ ነገር እንደዚች ነች ብሎ ከነሱ ጋር ወደ ማክበሩ ሊገባ ነው ማለት ነው። ነስአሉላህ ሰላመተ ወልዓፊያ። እና እነዚህና የመሳሰሉትን ነገር ነው የተነጋገርነው። አንተም ቅድም ማሻአላህ አልወላ ወልበራ ነው ብለናል። እስቲ ከሱ ጀምርልንና የምታክለውን ነገር ጀዛከላ ኸይር፣ በምርጥ አንደበት አላህ ይወፍቅህ።
አብሽር ጀዛከላሁ ኸይር።
አስታውሰን። ጀዛከላ ኸይር።
አንተም ምንም ያስቀራኸው ነገር የለም። የተሸቡህ ምናምን መመሳሰል የሚባለው ነገር ላይ በእርግጥ አንዳንዶቻችን እንሳሳታለን። እንደዚህ አይነት ግልጽ የሆነ ትምህርት ደግሞ ሲሰጠን ለካ ይሄ ይቻላል፣ ለካ ይሄ አይቻልም፣ ለካ ምናምን ብለን የራሳችንን እንትን እንወስዳለን። ብዙ ጊዜ እነኚህ ያንን ነገሮችን ሳናውቅ ስንቀር ነው ለፈትዋ የሚቸኩሉት። አንዳንድ ጊዜ ሴቶች ራሱ ፈትዋ የሚሰጡበት ሁኔታ አለ። ይሄ ነገር ይቻላል፣ አዎ ይቻላል፣ ይሄማ ይቻላል፣ እንዴ ይሄማ እኮ እንደዚህ ነው ምናምን ብሎ ከሌላ ጋር ያገናኙታል። ነገር ግን እንደዚህ ግልጽ የሆነ አረዳድ ከተረዳን ግን እንደዛ ውዥንብር የሚፈጥሩትን ሰዎች ራሱ መልስ እንሰጣቸዋለን ማለት ነው። በጣም ግልጽ የሆነ ትምህርት ነው። ምንም ያስቀራው ነገር የለም። ጠብዓን ነብዩ ሰለላሁ ዐለይሂ ወሰለም በጊዜያቸው እንኳ የሚጠቀሙባቸው ነገሮች አሉ። ለምሳሌ አንዳንድ ጦርነት ላይ ኸንደቅ ጦርነት ላይ ያኔ መሬትን ቆፍሮ እንግዲህ ቦይ ቆፍሮ ትልቅ ጉድጓድ ቆፍሮ እነዛ ካፊሮች መዲናን ከቦ ሲመጡ ወደ መዲና ተሻግረው የመዲና ሰዎችና ሰሐቦች እንዳይጨርሷቸው በሚል ያ ሰልማን አልፋሪሲ እንግዲህ ያንን ፊክራ ያመጣው ሰልማን አልፋሪሲ ነው። ያንን ሁኔታ አረቦች አያውቁትም በዛ ጊዜ፣ ሙስሊሞችም ያንን system ያንን ስልት አያውቁትም። ማን ያመጣላቸው? ሰልማን አልፋሪሲ። በሀገራቸው እንደዚህ አይነት ታክቲክ ስለሚጠቀሙ ይሄን ነገር ብታደርግ ሲባል ብታደርጉ ብሎ ረሱሉ ሰለላሁ ዐለይሂ ወሰለም ሲያማክራቸው ቀጥታ ተቀበሉት። አዋጭ መንገድ ሆነ ማለት ነው። መዲናን ያን ጊዜ ሰሐባዎችንም ሴቶችንና ህፃናቶችንም በአጠቃላይ ነፃ አደረጉ ማለት ነው በዚህ system። ይሄ እንግዲህ እነሱም እንኳን ቢጠቀሙበት እኛ ሙስሊሞች በመጠቀማችን ሸሪዓው እስካልከለከለን ድረስ መመሳሰል አይባልም። እነሱ ያደረጉትን ነገር አደረገ አይባልም። ለምሳሌ ከዚህ ጋር አያይዘን በህይወታችን ውስጥ የሚመጡ ነገሮች አሉ። ለምሳሌ አንድ ሰው ትምህርት ጨርሶ ወይ ደግሞ የሆነ ደረጃ ደርሶ ሲመረቅ፣ ወይ ደግሞ ለምሳሌ አንድ ሰው ልጅ ሲያገኝ በረካ ልጅ ይሁንልህ ብሎ ለሱ የሆነች ድግስ ነገር ይሁን ወይ የሆነ ነገር ማድረግ፣ ይሄ እንግዲህ ሐታ እነሱ እንኳን ቢያደርጉት ለምሳሌ ሙባረክ ያኒ ሙባረክ አለይክ እንኳን ለዚህ አበቃ እንኳን ደስ አለህ ብሎ ያንን ሰው ማብሰሩ እነሱ እንኳን ቢያደርጉት እኛ ብናደርገው መመሳሰል አይባልም፣ ሸሪዓው እስካልከለከለው ድረስ። እዚህ ጋር ከሸሪዓው መነጽር ነው የምናየው ሁሉን ነገር ማለት ነው። ሸሪዓው ይህን ነገር ይከለክለዋል፣ ረሱል ሰለላሁ ዐለይሂ ወሰለም አድርገውታል፣ ለምሳሌ ሰሐቦች ያደርጉታል፣ ወይስ ደግሞ ባደርገው የተከለከለ ነገር ይኑር ወይ ብለን ወደኋላ መለስ ብለን ማየት ይጠበቅብናል። ካልሆነም ተቃራኒም ደግሞ ከተረዳን በቃ ረሱል ሰለላሁ ዐለይሂ ወሰለም በጅምላ አይ በሆነ ሰው የተመሳሰለ ሰው ከነሱ ብለዋልና አይ በማንኛውም ነገር አልመሳሰልም፣ እኔ ሱፍ የነሱ ነውና ሱፍ አልለብስም፣ በቃ እኔ ቶብ ነውና ቶብ መልበስ አለብኝ። እንደዚህ አይነት ለምሳሌ አንዳንድ ጊዜ ከረር ያለ አቋም ያላቸው ሰዎች አሉ። ሱሪ ለምሳሌ ካፊሮች ነው የካፊር ነው እኔ ሱሪ አልለብስም ልል ይችላል አንድ ወንድ፣ ሴትን አይደለም ወንድን ያልኩት፣ ሴት እንኳን የታወቀ ነው። እና እንደዚህ ወጣ ያለም ሳይሆን እንደገናም ደግሞ ገባ ወደዛ ደግሞ ተቀላቅሎ የሆነ ሙጃመላ አይነት ኑሮም ሳይሆን ሸሪዓው ምን ይላል ብሎ ማመዛዘንና ያንን እስልምና ገር አድርጎልናልና ከሸሪዓ ጋር የማይጋጭና የማይካለፍ እነሱ ብቻ ለየት የሚያደርጉበት የማይልባቸው ነገሮች እስከሆነ ድረስ ብንጠቀም ምንም ችግር የለውም ነው። ምናልባት ስድስተኛ ነጥብ ላይ ነው መሰለኝ ያላችሁት፣ አምስተኛው ነጥብ አፍወን። ሌላ መጨረሻው አንድ ያስቀመጡት ነገር አለ። ምናልባት አንተም ያላብራራኸው አንድ ይቀራል። መመሳሰል የሚባለው ጋር አላ አን ተኩነ አልሙዋፈቀቱ ቢሐስቢ አልሓጃ፣ የፈለግን በቃ ለሓጃችን የሚጠቅመውን ያክል እንጂ ወደዛ ሙባለጋ ወይ በሱ ላይ ጨምረን ወደ እነሱ የሚመሳሰልበትን ደረጃ መድረስ የለበትም።
ከነሱ ጋር መመሳሰል ሲባል ወይ ደግሞ እነሱ ያደረጉትን ነገር እኛ እናድርግ ሲባል ከፈለግነው በላይ መሆን የለበትም። የምንፈልጋትን ደረጃ መተላለፍ የለበትም ማለት ነው። ለምሳሌ አንዳንድ ጊዜ ፓርቲ ይባልና ለምሳሌ ቅድም ያነሳሁት አለን እንደ ምሳሌ አንድ ሰው ተማሪዎች ተመርቆ ሲወጡ ለምርቃት ተብሎ ቤታቸው ለምሳሌ ድግስ ይደረጋል ወይ አበባ ምናምን ይሰጣቸዋል ወይ እንኳን ለዚህ አበቃ እንኳን ደስ አለ ተብሎ የተለያዩ ስጦታዎች ይበረከታል ለተማሪ። ይሄ ሙስሊሞችም ያደርጉታል። ነገር ግን መተላለፍ ማለት እነሱ እንዴት ነው የሚያደርጉት? ፓርቲ ብሎ ያኔ ብዙ ነገር ይደረጋል፣ መጠጥ ይሰበሰባል፣ ሴቱና ወንዱ ይሰበሰባል፣ ይጨፈራል፣ ብዙ ነገር ይሰራል። እኛ ለምሳሌ እንኳን ደስ አለ ብለን አንድ ወንድማችን ወይ ደግሞ አንድ እህታችን የሆነ ሀዲያ ሰጥተነው በዛን ቀን ደስ እንዲለው ጥሩ ፊት አሳይተነው ከሱ ጋር ያን ቀን ተደስተን ውለን ካሳለፍን ያ ነው በቃ خلاص حسب الحاجة የፈለግናት ያቺ ሀደፍ ናት፣ ሀደፏ خلاص ደርሷል፣ ማቆም አለብን እንጂ ወደዛ አልፈን የተለያዩ መጠጦችን በመጠቀም የተለያዩ ጭፈራዎችን የተለያዩ አይነት ያኔ ድንበር ያለፈን የተሻገረ ስራዎችን መስራት የለብንም ነው። ፓርቲ ፓርቲ ነውና እነሱም ፓርቲ ስላደረጉ እኛም ፓርቲ ነው፣ እኛም መብሩክ ነው የምንለው እነሱም መብሩክ ነው እያሉ ያሉት ከነሱ ጋር መመሳሰል አለበት የሚል አቋም መውሰድ የለበትም ማለት ነው። ይሄ እንደ ምሳሌ ነው። ጠብዓን ብዙ አይነት ምሳሌዎችን መስጠት ይቻላል። ጠብዓን በአሁኑ ሰዓት በተለያየ በስምም አንዳንድ ጊዜ ሙሻባህም አለ እኮ። አንዳንድ ጊዜ ቅድም አንድ ምናልባት ሙስሊም ሊሆን ይችላል አሚን ወአለይኩም ሰላም ምናምን እያለ የሚጽፍ አንድ ጌታቸው የሚባል ሰው ነው። እኔ ትዝ አላለኝም፣ ብቻ ጌታቸው የምትለዋን ብቻ አየሁ። እንግዲህ ወአለይኩም ሰላም ነው የሚለው ያ ሰው ሙስሊም ይሁን አይሁን አላውቅም። በስም አንዳንድ ጊዜ መመሳሰል፣ አሁን ጌታቸው ማለት ጌታ የነሱ ጌታ ጌታሁን ጌቱ ምናምን የሚባል ስሞች አሉ። ይሄ ከሰው ልጅ እንኳን የማይሄድ ስም ማለት ነው። እንደዚህ አይነት የነሱ ስሞች ወጣ ያሉ ነገሮች አሉ። እነሱ ብቻ ለየት የሚሉበት ስሞችም አሉ። ሐታ ለነሱ ራሱ የማይሆኑ ማለት ነው። የነሱን ደረጃ አንዳንድ ጊዜ ምን ይባላል በአማርኛ አባባል መልከ ጥፉን በስም ደግፉ ምናምን የሚባል ነገር አለ። ምናልባት እንትኑንም በደንብ እንትን ካላልኩ አላውቅም። መልከ ጥፉን በስም ይደግፉ የሚባል ነገር አለ። እዚህ ጋር ምናልባት እሱ ሌላ ነገር ነው የሚመስለው ወይ እሷም ሌላ ነገር ነው የምትመስለው፣ ግን የሚወጣላቸው ስም እንትን ነው። እኔ ሰውን ስም ለመንካት ብዬ አይደለም። ጠብዓን ወላጅ እንግዲህ ልጁን ሲወድ እንግዲህ ስትወለድ የተለያየ አይነት ስም ሊያወጣ ይችላል። ግን ከደረጃው በላይ አሁን ለምሳሌ ጌታቸው ምናምን ተብሎ ስም ይወጣል። ግን ደሳሳ ቤት ውስጥ ምናምን የሚኖር ልትፈርስ የነበረችው ቤት ውስጥ የሚኖር ሰው ጌታቸው ተብሎ እንዴት ይጠራል? አቅል ራሱ ሲታይ ማለት ነው። እንደዚህ አይነት የሆነ በቃ ከአእምሮ ጋር የማይሄዱ ነገሮች አሉና እነሱ ብቻ ለየሉበትን ስሞች አለመጠቀም። እንደዚህ አይነት ስሞች ያላቸው ሰዎች ወደ ትክክለኛ ወደ እስልምና ስም መመለስ ግድ ይላል። የራሳቸውንም ስም የሚጠሩበትን ስም በእነዚህ አይነት ሁኔታ መመለስ ካልተቻለ ለምሳሌ አንዳንድ ጊዜ ምናለ አንዳንድ ጊዜ አባት ስም አይቀየርም። ብዙ ጊዜ የአባት ስም ደግሞ ራሳችን ዝም ብለን ተነስተን መቀየርም ሸሪዓው እንትን አይልም እና አንዳንድ ሰዎች እኔ በጣም አከብራቸው መወዳቸው ኡስታዞችም ወደ እስልምና የገቡ ሰዎች ልጅ ካገኙ በኋላ በልጅ ስም ይጠራሉ። ማለት አቡ፣ ለምሳሌ አቡ ያሲር፣ አቡ አብዱራህማን፣ አቡ ሙሐመድ። ከዛ በኋላ የራሳቸው ስም አለ። ያ የአባታቸው ስም ወይ ደግሞ የአያታቸው ስም ደግሞ ያን ጊዜ እየተረሳ ይመጣል ማለት ነው። እንደዚህ አይነት system ኦችን የሚጠቀሙበት ሁኔታ አለ። ስለዚህ በተቻለ መጠን ወደ ሸሪዓው ከሸሪዓው ጋር የማይጋጭ አይነት መመሳሰል መሆን አለበት እንጂ ድንበርን ያለፈ መመሳሰልን መሆን የለበትም። እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለ። እንደዚህ ተራ የሚቆጠሩ ነገሮች ናቸው። ብዙ ጊዜ አሁን እንደ ተራ ነው የሚቆጥረው ሰው ይሄን ነገር። ነገር ግን ቅድም ስለ አልወላ ወልበራ ስመለከት ይህ ነገር ከባድ ነው። ወመን የተወለሁም ፈኢነሁ ሚንሁም ማለት አላህ Subhanahu Wa Ta'ala በግልጽ ቋንቋ ነው ያስቀመጠው ቁርአን ላይ። ወመን የተወለሁም ፈኢነሁ ሚንሁም፣ ከነሱ ጋር ወዳጅ የሆነ የነሱን ወዳጅነትን የሚያመጣ ተግባራትን ያደርግ። ለምሳሌ በአለባበስ፣ በአመጋገብ፣ በሐረካት፣ በተለያየ በስም መሰየም ደረጃ በአጠቃላይ በተለያዩ ሁኔታዎች ከነሱ ጋር ወዳጅ ሆኖ የነሱን አይነት style የነሱን አይነት life አይነት ነገር የሚኖር ከሆነ فإنه منهم እሱ ራሱ ከነሱ ነው አለ አላህ Subhanahu Wa Ta'ala። ኢዘን ይሄ ከእስልምና የሚያስወጣውና ወደ ኩፍር መንገድ የሚያስገባው ነገር ነው ማለት ነው። እንደ ቀላል የምንመለከተው ነገር አይደለም። ሌላው ደግሞ ይሄ ክሪስማሱ ጉዳይ ላይ ምናልባት ብዙም ተምረዋል፣ ከዚህ በፊትም ያውቃሉ አልሐምዱሊላህ። ነገር ግን ሌሎቹ የማሳወቅ ወይ ደግሞ ሌሎች happy ምናምን ነገር ስሉ ለነሱ መልስ የመመለስ ነገር አለ። ይህን ነገር በተቻለ መጠን ራሳችንን ቆጥብ። ዑለማዎች እንግዲህ ለነሱ እንኳን መልስ መስጠት አይጠበቅብንም፣ አይፈቀድልንም ሲጀምር። እነ ኢብኑ ቀይም ረሂመሁላህ እንኳን ሲሉ ለነሱ እንኳን እነሱ ቢጠይቁን እንኳን ለነሱ መልስ መስጠት የለብንም። Happy New Year ሲል Happy New Year አይ ቀላል ነው እቺ እኮ ምናምን ነገር እሱን የጀመረኝ ምናምን ነገር በቀላሉ እነሱ ይህን ነገር የሚያደርጉት ማሰብ አለብን። ምንድን ነው አመት መለወጡ ብቻ ነው ወይስ አመት መለወጡ ምን ላይ ነው የተቋቋመው ወይ ደግሞ ምን ላይ ነው የተመሰረተው የሚለውን ነገር ማየት ያስፈልጋል። የአቂዳን ጉዳይ ማለት ነው። እነሱ ለአላህ Subhanahu Wa Ta'ala ልጅ አለው፣ ፈጣሪ ልጅ አለው፣ የሱ ልጅ የተወለደበትን ቀን ብለው ነው እያሉ ያሉት። ما ينبغي للرحمن أن يتخذ ولدا ለአላህ Subhanahu Wa Ta'ala حاشا لله ለአላህ Subhanahu Wa Ta'ala ልጅ ሊያደርግ በምንም ተአምር በጭራሽ አይሆንለትም። ሱብሃንአላህ። ወቃሉ እተኸዘ الرحمن ወለዳ እነሱ ምን ይላሉ? አራህማን ልጅ አደረገ፣ ልጅ አለው፣ ልጅ ተወለደለት፣ የሱ ልጅ ብሎ ነው እያመለኩ ያሉት። እነሱ እንደዛ በማለታቸው ተካዱ ሰማዋቱ የተፈጠርና والسماء تفطرنا من فوق الأرض تكاد نعم تفطرن منه وتنشق الأرض وتخر الجبال حتى أن دعوا للرحمن ولدا ሰማያት ምድር ተራራ ይሄ ሊደፈረስ ሊደረመስ ሊንቀጠቀጥ ደረሰ።
تفطرن منه وتنشق الأرض
ከምን ከንግግራቸው የተነሳ ከንግግራቸው ክብደትን أن دعوا للرحمن ولدا ለአላህ Subhanahu Wa Ta'ala ልጅ አለው በማለታቸው ይህ ሁሉ ሰማይና ምድር ወይ ደግሞ ተራራ ሊንቀጠቀጥ ደረሰ ይላል አላህ Subhanahu Wa Ta'ala። ይሄ ቃል ቀላል ነገር አይደለም። ለአላህ Subhanahu Wa Ta'ala ልጅ አለው ብሎ ማለት ቀላል ነገር አይደለም። እንደ ቀላል የሚታሰብ እንደ ቀላል የምናየው ነገር አይደለም። እንደው በዚህ አጋጣሚ እነሱ እንደዚህ ሲሉን ምንድነው Happy New Year ማለት? ከዛ በኋላ ጥያቄ ቀርብንላቸው እንዴ ኢየሱስ የተወለደ ቀን ኢየሱስ ታዲያ ምንድነው መልእክተኛ አይደል እንዴ? ነብይ አይደል እንዴ? አይ ኢየሱስማ ጌታ ነው ይላሉ። እንዴት ጌታ ይሆናል ልጅ ነው እያላችሁ እያሉ በእነሱ እንደውም እነሱን ወደ ዳዕዋ ወደ እስልምና የመጥራቱን መንገድ እንደው በዚህ አጋጣሚ መጠቀም አለብን ነው የምለው። ጀዛከላሁ ኸይር።
ማሻአላህ ማሻአላህ፣ በጣም ጥሩ። እሺ እንግዲህ በዚህ አይነት ሁኔታ ሙስሊሞች እነሱን ፈጽሞ አንደኛ መወዳጀት የለብንም። ሁለተኛ መወዳጀት ሲባል በተለይ ደግሞ በዲኑ ጋር እጅግ በተያያዘ መልኩ በተለይ አምልኮ ተግባራት ውስጥ እጅግ ጥንቃቄ ማድረግ አለብን ነው። እንደገና ደግሞ ከነሱ ጋር ፈጽሞ መመሳሰል የለብንም ነው። ኢንሻአላህ ኡስታዝ አብዱልመናን ኢንሻአላህ አላህ ካለ እንደው በዚሁ ሊያዝህና አላህ ካለ ነገ በዚሁ በተመሳሰለ መተን እንደገና ወንድም እህቶቻችንን ብናስታውሳቸው ምን ይመስላል? ለምሳሌ ነጋዴዎች አሉ። በተለይ አሁን በጣም በብዛት ሙስሊም ነጋዴዎች አሉ። ሙስሊም ነጋዴዎች ከነሱ ምንድን ነው የሚጠበቀው? እንደ ነጋዴ ሲባል ከትንሹ እስከ ትልቁ፣ ከትላልቁ ነጋዴዎች እስከ ትናንሽ በየመንገዱ ቁጭ ብለው አዎ እስከ መንገድ ቁጭ ብሎ ለምን በሱቅ ደረቴ አይኖረውም የሚሸጠው?
ከጅምላ እስከ ችርቻሮ ማለት ነው። እስከ ጉሊት።
እኛ ሙስሊሞች በዚህ አይነት ሁኔታ በዚህ አይነት ጊዜ ከኛ ምን ይጠበቃል የሚለውን ከዛም አልፎ ተርፎ እኛ ገዢዎች እኛ ሙስሊሞች ምን ማድረግ አለን፣ ሸማቹ ምን ማድረግ አለበት የሚለውን ነገር ጊዜ ካለ ኢንሻአላህ ብንቃኘው ምርጥ ይመስለኛል። ጀዛከላህ ኸይር።
ኢንሻአላህ ኢንሻአላህ፣ አብሽር፣ ጀዛከላሁ ኸይረን። ጥሩ ሀሳብ ነው። እንግዲህ ወቅታዊም ጉዳይ ነው። ሰው የዲኑን ሁኔታ በደንብ መረዳት አለበት። በዚሁ አጋጣሚ እንግዲህ ተመልካቾቻችንን ምለው please እባካችሁ እባካችሁ በተለያየ አይነት የማይጠቅማቸው ነገር ላይ ጊዜያቸውን ከሚያባክኑ ፌስቡክ ላይ የተለያዩ አይነት ነገራቶች ላይ አሁን ፖለቲካ ቢሆን አሁን የምናወራው ወላሂ ኡስታዝ ኢልያስ 100 ሰው አይደለም 500 ሰው 1000 ሰው ይከታተላል። እኔ በእርግጠኝነት የምልህ ማለት
ትክክል።
ስለ ምንድን ነው ስም መጥራት አያስፈልግም። ስለ የሆነ ፓርቲ፣ ስለ የሆነ መሪ፣ የሆነ እንትን ለምን እንደዚህ ሆነ፣ ለምን በዚህ ገባ፣ ለምን በዚህ ወጣ፣ እንደዚህ መሆን አለበት፣ ይሄማ በዚህ ነው፣ ይሄማ ለዚህ ነው፣ እንደዚህ ምናምን እያልን ብንሳደብና የሆነ ነገር ብንል መዓት ሰው ነው የሚሰበሰበው በእርግጠኝነት። ግን አላህ ስብሐነሁ ወተዓላ እንዲህ አለ ሲባል ረሱል ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ፋሮች እያለ ነው ሰው የሚወጣው። ምናልባት ባይልም ሊሳኑ ሐሊሂ የሆነ ውስጣዊ እንትኑ እንደዛ ነው የሚለው። አይ እነዚህ ሁሌ በቃ ስለዚህ ነው የሚጮሁት፣ የማይጠቅም ነገር ጊዜ ያጠፋሉ እያለ ሰው እየገባ እየወጣ ነው ያለው። ይሄ እንግዲህ ለዲኑ ምን ያክል ክብር ሰጥተናል አልሰጠንም የሚለው ጥያቄ ውስጥ ነው የሚገባው። አንተ ኢሕትራም የምታደርገው አንድን ዲንህን እምነትህን ኢሕትራም የምታደርገው ወደሱ የሚጣራውን ሰው ኢሕትራም ስታደርግ ነው። ለሱ የሚገባ ክብር ስትሰጠው ነው ለዛ ነገር ለዛ እቃ ክብር የምትሰጠው። ካልሆነ ለዛ እቃም ክብር አልሰጠህም ማለት ነው። አንተ ለዛ እቃ ክብር አልሰጠህም። አንዳንድ ጊዜ አታ እቃዎች ራሱ አንዳንድ ሞባይላችን ስንገዛ ሳምሰንግ አሪፍ ነው ምናምን እንላለን። ሳምሰንግ ቆንጆ ነው፣ ሳምሰንግ በጣም ጥሩ ነው፣ ሳምሰንግ ምናምን ነው። ሳምሰንግን እንትን የሚያደርጉ advertise የሚያደርጉ እንትኖችን እንወዳቸዋለን። ሳምሰንግ አፍቃሪ ከሆነ አይፎን አሪፍ ነው፣ አይፎን አይፎን ለምንድን ነው ያን ነገር? ከዛ በኋላ ያን ስልክ ደግሞ ገዝተን በጥንቃቄ እንጠብቀዋለን። ስለሱ ጥሩነት የሚያወሩ ሰዎችን እንወዳቸዋለን። ያንን ግን ያን እኛ የምንጠቀምበትን የምንወደውን ነገር የሚነኩትን ሰዎች ግን አንወዳቸውም። ወደ ዱንያዊ materialism እንትን ስንገባ ማለት ነው። ነገር ግን የዲን ጉዳይ ግን እንደዚህ እንደ ቀላል የሚታይ አይደለም። የዲንን ጉዳይ ግን እንደ ቀላል እዚህ ጋር ቃል አላሁ ተዓላ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም እያለ ሰውየው ምናልባት እድሜው ከአንተ ሊያንስ ይችላል፣ ወይ ደግሞ ደካማ ሊሆን ይችላል፣ ወይ ንግግር አይችል፣ ወይ ደግሞ ደሃ ሊሆን ይችላል፣ ወይ ደግሞ ሰው ህብረተሰብ ውስጥ ህብረተሰብ መካከል ውስጥ ቦታ ላኖሩ ይችላል ምናምን። ነገር ግን እሱ የሚናገረው ግን ከባድ ነገር ነው። ስለ ቃል አላሁ ተዓላ የፈጠረንን አምላካችን ጌታችንን እሱ ያለውን ንግግር ነው እየነገረን ያለው። ስለዚህ መስማትና ከሱ መረዳት፣ ለሱ ክብር መስጠት፣ ለሱ ሞራል መስጠት ይጠበቅብናል። ካልሆነ ኡስታዞችን እንደዚህ የራቅናቸው፣ እየተውናቸው፣ እየገባን እየወጣን ችላ የምንላቸው ከሆነ ኡስታዞች ሰው ናቸው። ሰው ልጅ ነው እንግዲህ ሰው ልጅ በተለያየ አይነት መልኩ ሸይጣን አለ፣ ነፍሴ አለ፣ ብዙ ነገር ይገባበትና ዛሬ ብተውሳ ዛሬ እንደዚህ ቢሆንሳ ይላል። ሌሎች መሻይኮችን ነው እያልኩ ያለሁት፣ እርሶም አይደለም ኡስታዝ። ሰውማ አልሐምዱሊላህ አላህ Subhanahu Wa Ta'ala እንትኑን ይጨምርሎት።
ጀዛከላህ ኸይር።
እና አንዳንድ ሰዎች ምናልባት ይሄን አጋጣሚ በማየት ለምንድን ነው ፌስቡክ ላይ ዱዓቶች ያልበዙት? ምናልባት ከዚሁ ነው። ሐታ ሙስሊም ተብየው ስለ ፖለቲካ ማውራት ነው የሚቀለው በአሁኑ ሰዓት። ሲጽፍ ፖለቲካ ነው። ስንት የቁርአን ተአምር እያለ አንድ የቁርአንን አያ ትርጉሙን መናገር ሸርህ ማድረግ አቅቶት አይደለም፣ ሸይጣን ይከለክለዋል። አንድ ሐዲስን ጽፎ መናገር ይችላል፣ እውቀቱ አለው፣ ዒልሙ አለው፣ ነገር ግን አይናገርም። ስለምንድን ነው የሚገራለት? ስለ ፖለቲካ ነው። ለምን? ብዙ like ስለሚያገኝ፣ ብዙ comment ስለሚያገኝ፣ ብዙ share ስለሚያደርጉለት፣ ወይ የሆነ ዜና መልቀቅ የሆነ በቃ ምንድነው ለየት አድርጎ የሚያወጣውን ወይ ደግሞ በቃ special የሚያደርገውን አይነት ጽሁፎችን ይጽፋል፣ ትኩረት የሚስበውን አንድ ነገር። ለምን? በዛ ዙሪያ ሰዎች ስለሚወዱ ስለሚያውቅ። እኛ ግን ስለ ዲን ሲናገር ብናበረታታው፣ ብናጠናክረው፣ ሞራል ብንሰጠው ያን ጊዜ ዱዓቶች እየበዙልን ይመጣሉ። ያን ጊዜ ለምን ዱዓቶች እንደዚህ አልሆኑም ማለቱ ይቀራል። አሁን ሁላችንም በያለንበት ቁጭ ብለን ዱዓቶች በጣት የሚቆጠሩ ናቸው፣ ለምንድን ነው ዱዓቶች ያልበዙት? መብዛት አለባቸው ምናምን እንላለን። ላ እኛ በምናደርገው activity ነው እነሱ እንዳልበዙ ያደረግናቸው። እኛ ሞራል ብንሰጣቸው ብናበረታታ፣ ይሄ ፌስቡክ እና social media ላይ ብቻ የተገደበ ነገር አለን። በአጠቃላይ ማለት ነው። በሀገራችን እንኳን ያሉ ስንትና ስንት ዳዕዋ ማድረግ የሚፈልጉ ጉጉቱ ያላቸው የትራንስፖርት ያጡ ሰዎች አሉ። እነሱን በዚህ ሞራል ልንሰጣቸውና አይዟችሁ በርቱ፣ በዳዕዋው ዘርፉ ላይ ያሉት ደግሞ በርቱ፣ ጠንክሩ። አንዳንድ ሚዲያ ላይ ደግሞ ያሉት ለምሳሌ እንደ ቴሌቪዥን፣ ሳተላይት አድጎ ያሉትን ደግሞ ጠንክሩ፣ በርቱ፣ አለንላችሁ፣ እኛ ሙስሊሞች፣ እኛ የእስላም ልጆች ነን፣ ከናንተ ጋር ካልሆን ማን ነው ከናንተ ጋር የሚሆነው ብለን እነሱ ልናበረታታ ሞራል ልንሰጣቸው ይገባል። ሚዲያ ላይ የሚሰሩትን ሰዎች አዎ ዲናችንን ነው፣ ዲናችን አስፋፉልን፣ አስተምሩልን፣ ህዝቡን ከጅህልና አውጡልን እያልን ሞራል ልንሰጣቸው ይገባል። ካልሆነ ግን ቁጭ ብለን ብቻ ለምንድን ነው የእስላም ሚዲያ ምናምን ያልተጠናከረው? ለምንድን ነው የወደቀው? ለምንድን ነው የሞተው? አይ እንደዚህ ስለሆነ ነው፣ አይ ስላልተስማሙ ነው፣ አይ እንደዚህ ይሄንን ተው ለማለት ነው። ኢንሻአላህ ሁላችንም አላህ Subhanahu Wa Ta'ala አንድ ወደሚያደርገን ወደሚወደው መንገድ አላህ Subhanahu Wa Ta'ala ይመልሰን። ጀዛከላሁ ኸይር ኡስታዝ ኢልያስ። ኢንሻአላህ ኢዘን ነገ እንገናኛለን በአላህ ፍቃድ።
ቢኢዝኒላህ ቢኢዝኒላህ። እሺ እንግዲህ በጣም መጨረሻ ላይ ያነሳው እጅግ በጣም ሁላችንም ልብ ልንለው የሚገባው ነጥብ ነው። ይሄ ነገር ላይ ብዙ ሁላችንም በዚህ ሰው ለምን ቀነሰ በሚለው ላይ ሁላችንም ከዚህ ውስጥ ያኒ የምንሸከመው ኃላፊነት አለ። አንደኛ እኛም የምንሸከመው ኃላፊነት አለ። ሁለተኛ ደግሞ ተመልካቾቻችን የሚሸከሙት ኃላፊነት አለ። አሁን እየተከታተሉን ያሉት ማለት ነው። ሌላው ደግሞ እምቢ ብለው ያፈነገጡት አብዛኛውን የሚሸከሙት እነሱ ናቸው። ለምንድን ነው ስሜትን የምንከተለው? ነቢይ ሰለላሁ ዐለይሂ ወሰለም ሑፈት ልጀነቱ ቢልመካሪህ ወሑፈት ናሩ ቢሸሃዋት፣ ስሜታዊ ነገሮች የጀነት መግቢያ መንገዶች ናቸው። እንደገና እቺ ነፍስያን የሚከብዳት ለምሳሌ እንደ ሰላት አልፈጅር ያሉና መሰል ነገሮች ወደ ጀነት የሚያስገቡ መንገዶች ናቸው። ዲናችንን እንወቅ። ያወቀ በብርሃን ውስጥ የሚሄድ ነው፣ በጨለማም ቢሄድ። ያላወቀ ደግሞ በጠራራ ፀሐይ እየሄደ ግን ጨለማ ውስጥ እንደሚሄድ ሰው ነው። ተደናቅፎ ገደል መቼ እንደሚገባ አያውቅም እያልን መናገርን ማብዛት አለብን። መሰልቸት የለብንም። በተቻለ መጠን ሁሌም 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 በሩን ማንኳኳት አለብን። ልክ አረቦች እንደሚሉት ከሰረቱ ደግ ይፍል አልሐዲድ፣ ብዙ ጊዜ ደግሞ መምታት ብረትን ይሰብራል ብለዋል። ስለዚህ እኛም ደግመን ደጋግመን የምንችለውን ያህል አላህ Subhanahu Wa Ta'ala እውቀቱን የሚስጠን፣ ሰብሩን የሚስጠን፣ ስራውን የሚስጠን አላህ Subhanahu Wa Ta'ala በዚህ ላይ ገር ያርግልንና እኛም የምንችለውን እናደርጋለን ኢንሻአላህ ወደፊት። ነገር ግን ወንድሞቼና እህቶቼ አሁን እነዚህ የሚከታተሉን እያንዳንዱ በየግሩፑ በየፔጁ በየምኑ share ማድረግ ኃላፊነት አለበት። ወንድሞቻችንን በግድ ጎትተን ወደዚህ ለማምጣት መሞከር አለብን።
መታገል ያስፈልጋል።
ሁላችንም መታገል አለብን። ተስፋ አንቆርጥም ለማለት ፈልጌ ነው። ጀዛከላ ኸይር። ኢንሻአላህ አላህ ካለ ነገም በመሰል ፕሮግራም ኢንሻአላህ ደግመን እንገናኛለን ቢኢዝኒላህ አዘወጀል። ውድ ወንድሞቼና እህቶቼ ኢንሻአላህ አስቀድመን በምንለቀው ማስታወቂያ መቼ እንደምንጀምር እናሳውቃችኋለን። ኢንሻአላህ እንድትከታተሉን እንዲሁም ደግሞ ለሌሎቹም አሳውቃችሁ ይሄን ነገር እንዲከታተሉ ማድረግ፣ እንደገና ደግሞ ኢንሻአላህ ይሄንን ፕሮግራም በኦዲዮ መልክ ኢንሻአላህ በየግሩፖቹ ላይ ስለምንለቃቸው በዋትስአፕ እና እንደውም በሌሎች በቴሌግራም በተመሳሰሉት ወንድም የሚለቁ አሉ። ኢንሻአላህ ለሌሎቹ ቪዲዮ መከታተል የማይችሉ በድምጽ እንዲከታተሉ የማድረግ ኃላፊነት አለባችሁ። ሁላችንም የምንችለውን ያህል ኃላፊነታችንን እንወጣ ለማለት ፈልጌ ነው። ጀዛከላ ኸይር ኡስታዝ አብዱልመናን፣ ደክመህ ብትመጣም እንደገና እዚህ ጋር መጥተህ ወንድም እህቶችህን ከአላህ Subhanahu Wa Ta'ala ጋር ለማቀራረብ ያደረግከው ኢንሻአላህ ጀዛከላ ኸይር እልሃለሁ። የምንቀጥልበት አላህ ያርገን። ጀዛከላ ኸይር። አላህ Subhanahu Wa Ta'ala ዱንያና አኺራህንም አላህ Subhanahu Wa Ta'ala ብሩህ ያርግልህ፣ ያሳምርልህ፣ ከክፉ ይጠብቅህ። ጀዛከላ ኸይር። የምታደርገው ጥረት ሁሉ በአፍሪካ ቲቪ እና በተለያዩ ሁኔታዎች ላይ እንደገና ኢንሻአላህ በቅርብ በሚከፈቱት አዲስ ኢንሻአላህ ሳተላይቶች ላይ ኢንሻአላህ የምናደርገው የዳዕዋ ጥረት የቀጠለ አላህ Subhanahu Wa Ta'ala ያርግልን። አንተንም ጀዛህን በኸይር ይመልስልህ። በርታ፣ ታገል፣ ታገል፣ ታገል። ወንድም እህቶች ካንተው ጋር ናቸው በኢዝኒላህ አዘ ወጀል። አላህ Subhanahu Wa Ta'ala ጀዛህን በጀነት الፊርዶስ ያርግልህ። ባረከላሁ ፊክ፣ ጀዛከላህ ኸይር። በመጨረሻ የምትለው ካለ ጀዛከላህ ኸይር።
ولك بمثل ولك بمثل ኢንሻአላህ። طبعا አው ጥሩ እንትኖች አሉ። አልሐምዱሊላህ አላህ Subhanahu Wa Ta'ala ኢኽላሱን ይስጠን ይቀበለን። ጁህድ ማድረጉ መቀጠሉ ጥሩ ነው። ነገር ግን ሰው ልጅ ነውና ሰው ልጅ ሞራል ያስፈልገዋል። እንግዲህ ራሱንም በኢኽላስ በመጠበቅ ሞራሉንም መውሰዱ ጥሩ ነገር ነው፣ ትልቅ ነገር ነው። ሰው ደግሞ ሞራል አልሰጥም ተብሎ ደግሞ ወደኋላ መመለሱም ይሄ ተገቢ አይደለም። ይሄ ሸይጣን አካሄድ ነው። አላህ Subhanahu Wa Ta'ala ይጠብቀን። አዎ አፍሪካ ቲቪም ኢንሻአላህ በቅርቡ የተለያዩ አዳዲስ ፕሮግራሞችን ይዞ ይቀርባል ከነገ ወዲያ የሚጀምር። በእርግጥ ይሄም ምናልባት እዚህ ጋር አንድ ትንሽ የምለው ነገር አለ። አቆጣጠሩ በሌላ ጉዳይ አይደለም፣ ፈረንጅ አቆጣጠር ጋር የተያያዘው። አንዳንድ ሰዎች እንዴት ነው ለምንድን ነው በእነሱ አቆጣጠር ምናምን አንድ ላይ ምናምን ነገር የሚጀመረው ምናምን የሚል ነገር አለ። ላ እንደዛ ሳይሆን አፍሪካ ቲቪ ከጀመረ ጀምሮ በዚህ አመት መጨረሻ ላይ 10ኛ ዓመቱን ይጨርሳል እና ጊዜውን 10ኛ ዓመቱን ስለጨረሰ ወደ ቀጣዩ እንትን ስናልፍ በተለየ አቀራረብ ጊዜ ዘመኑን በጠበቀ እንደገና ደግሞ በጥሩ አቀራረብ በጥሩ ጥራት ባለው አቀራረብ ህብረተሰቡ ጋር ህዝበ ሙስሊሙ ጋር ትምህርቱ ይህ የእስልምና ዲን ትምህርት በልዩ አቀራረብ ይድረስ በሚል ነው እንጂ ከዚህ ጋር የሚገናኝ ነገር አለ። እንደገና ደግሞ አጋጣሚ በስራ አጋጣሚ ተገናኝቶ ነው እንጂ ይሄ ነገር ከስራ አንጻር ነው እንጂ ለአቆጣጠር ምናምን ነገር ታስቦበት ምንም የተደረገ ነገር አይደለም። ይሄን ነገር ሹብሃት ከውስጣችን እናውጣ ለማለት ፈልጌ ነው። ሌሎቹም ቴሌቪዥን ሳተላይቶች አሁን ሰሞኑን በቅርቡ የሚጀምሩ ሙከራ ስርጭት ላይ ያሉና አሁን ተነገ ወዲያ ምናምን የሚጀምሩ የኦሮምኛ ስርጭትም አለ። አላህ Subhanahu Wa Ta'ala እንግዲህ ሚዲያዎቻችንን ያሳድግልን፣ ያስፋፋልን። ለዚህ ነው ቅድም በፕሮግራሜ ላይ እየተናገርኩ ያለሁት ነገር ይሄንን ነገር ነበር እና ከጎናችሁ ነን ብላችሁ መቆም አለባችሁ። ማንኛውም ኢስላም ላይ የሚታገል የሚሰራን ሰው ሞራል እንስጣቸው፣ እናጠናክራቸው። ሌሎች እንኳ በጣም ትልቅ ጥረት እያደረጉ ነው ያሉት። ባጢል እንኳን ላይ እየሰሩ ያሉት ሰዎች በጣም በጣም በልዩ መልኩ እንቅልፍ እያጡ ወላሂ ሌሊትና ቀን አንዳንድ እኔ ቴሌግራም ላይ ዋትሳፕ ላይ አንዳንድ ጊዜ የምከታተላቸው ሰዎች አሉና ሌላ እምነት ተከታዮችን ነው የምለው። ሰው ከየትም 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 ቁጥራቸውን ሰብስቦ ሰብስቦ ያመጣሉ። እነዚህ ደግሞ ከላይ ከላይ ያሉት admin ኦች ደግሞ ሌላ group ላይ ኮርስ ይወስዳሉ። እንዴት አድርገን እስልምናን እንወጋለን፣ እንዴት አድርገን ሙስሊሞችን እንሰድባቸዋለን፣ እንዴት አድርገን ማስመሳዮቹን እንጭርባቸዋለን የሚል ኮርሶች ይሰጣቸዋል። ይሄ የደረሰኝ ነገር ነው በተጨባጭ ማለት ነው። አንዳንዶቹ ቁርአንን እያጠኑ ማለት ነው። ቁርአንን እያነበቡ የሚለውን በአረብኛ እያነበቡ ምናልባት አንዳንዶቻቸውን ሙስሊሞች ናቸው ልንላቸው እንችላለን። ነገር ግን ሙስሊሞች አይደሉም። ቁርአንን ያነባሉ፣ ሐዲሱንም ያነባሉ። Copy paste አድርጎ አንዳንድ አንተም አታውቃቸውን ሐዲሶች እንኳን ያመጣልሃል። ሹብሃ ለመፍጠር እዛ ጋር ማለት እዩ እንደዚህ እንደዚህ ነው እስልምና፣ እዩ እንደዚህ እንደዚህ ነው ምናምን ነገር እያሉ ምንም አያውቀውን ሰው እያጠመሙ ነው ያሉት። እኛ ሚዲያዎቻችንን በማሳደግ ሰው ልጅ ከጨለማ እንዲወጣና እዛው በእስልምና ላይ በቀጥተኛው መንገድ እንዲቆይ እናድርግ፣ እናበረታታ ለማለት ነው። እኛ ካበረታታን ያን ጊዜ ይሄ ጅህልና የሚባለው ነገር እየተወገደ እየጠፋ ይመጣል። እነዛ ደግሞ አህለል ባጢል ምንም ቦታ ቀዳዳ አያገኙም ማለት ነው። ይህንን በዚህ አይነት መልኩ እንረዳ ለማለት ፈልጌ ነው። ወባረከላሁ ፊኩም ጀዛኩሙላሁ ኸይር።
ጀዛከላህ ኸይር ኡስታዝ አብዱልመናን። አላህ ስብሐነሁ ወተዓላ በዱንያም በአኺራም ኸይሩን ይመንዳ። የተወደዳችሁና የተከበራችሁ ወንድሞቼና እህቶቼ አላህ ስብሐነሁ ወተዓላ እናንተንም ይህን ፕሮግራም እየተከታተላችሁ እንደገና ደግሞ ለወንድም እህቶቻችሁ share እያደረጋችሁ ኸይሩን ለማዳረስ የሞከራችሁ አላህ ስብሐነሁ ወተዓላ ተውፊቁን ይስጣችሁ። አላህ እንደገና ደግሞ በነገው ፕሮግራም በሰላም በደስታ በጤና እንደገና የምንገናኝ ያደርገን። ዱንያችሁን የኸይር አኺራችሁን ጀነተል ፊርዶስ ያደርግላችሁ። ኢንሻአላህ እንደተለመደው በዋትሳፕ ግሩፖች ላይ ይሄ ደርስ እንደገና በኦዲዮ መልክ ስለሚለቀቅ በዛው ትከታተላላችሁ፣ share ም ታደርጋላችሁ። አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ በጤና ያገናኘን። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።